ሰላም ተማሪዎች፣ እንዴት ናችሁ? ዛሬ እንግዲህ የተገናኘነው በ revision ፕሮግራማችን ነው። እንደምታውቁት የ revision ፕሮግራማችን የሚከናወነው ከ2014 እስከ 16 ያሉ exam book አዘጋጅተንላችኋል። Exam book ኣችን ላይ የምንከልሰው chapter ላይ የወጡ ጥያቄዎችን መርጠን በመስራት፣ ከዛ ደግሞ ከዚህ በፊት tutorial ስንሰጥ የተጠቀምናቸው note ኦች አሉ። እነሱን note ኦች ደግሞ በመጠቀም total revision በማድረግ እና focus የምታደርጉት በምን መልኩ እንደሚሆን እየነገርናችሁ በማለፍ፣ ሲቀጥል ደግሞ worksheet ኦች አሉ። ከዚህ ከ note ኡም ከ exam book ኡም በተጨማሪ ሰፋ ያሉ worksheet ኦች ከነመልሶቻቸው attach ነው በ PDF መልኩ የሚላኩላችሁ ይሆናል ማለት ነው። እና እነዚህን ሶስቱን material ኦች በመጠቀም ነው revision የምናከናውነው። ለዛሬ የተመረጠላችሁ እንግዲህ vector የሚለው ነው። Vector ን አብረን የምንከልስ ይሆናል ማለት ነው። እንደምታውቁት ከዚህ በፊት ይህንን topic በ tutorial ቪዲዮ አይተነዋል። በዚህ በ vector በሚለው ስር ይሄ topic ከዘጠነኛ ክፍል እንዲሁም 11ኛ ክፍል ላይ ነው የተወሰደው። በዚህ ስር scalar and vector quantity ምን ይመስላል የሚለው detail አለ። ከዛ በተጨማሪ type of vector ብሎ የተለያዩ የ vector አይነቶችን ያየንበት ክፍል አለ። Then representation of vector፣ vector ን እንዴት represent ማድረግ እንደምንችል፣ algebraically እና graphically እንዴት እንደምንወክል፣ ከዛ ደግሞ እዚህ ጋር ተያይዞ የሚነሱ ጥያቄዎችን እንዴት እንደምንሰራም ስናይ ነበር። ሌላኛው resolution of vector ነበር። Resolution of vector ማለት ምን ማለት ነው? አንድን vector ወደ ሁለት component ኦች resolve ወይም ደግሞ split አድርጎ እያንዳንዱን x component እና y component ን ስንፈልግበት የነበረው method ነው። አምስተኛ addition and subtraction of vector ነው። Addition and subtraction of vector፣ ያው vector ኦች ላይ ኦፕሬሽኖች አሉ። ሁለት vector ኦች እና ከዛ በላይ ያሉ vector ኦች ቢሰጡን እንዴት መደመርና መቀነስ እንደምንችል፣ multiplication of vector ደግሞ ሁለት እና ከዛ በላይ የሆኑ vector ኦች ሲቀርቡልን እንዴት ማባዛት እንደምንችል፣ dot product እና cross product ን በመጠቀም እንዴት መስራት እንደምንችል ስናይ ነበር ማለት ነው። So እነዚህን overview አሁን ከነገርኳችሁ detail ገብተን ደግሞ ለማስታወስ እሞክራለሁ ማለት ነው። ከእነዚህ ውጭ ሌላ ምንም አይነት topic የለም። እነዚህን topic ኦች ነው ፈተና ላይም ሊመጡ የሚችሉት ማለት ነው። እንደምታውቁት እንግዲህ scalar quantity ማለት ምን ማለት ነው? ምንም አይነት የሆነ direction የሌለው ወይም ደግሞ በ magnitude ብቻ የሚገለጽ ማለት ነው። በአንጻሩ vector quantity እያልን የምንጠራው ደግሞ magnitude ም direction ም ያለው ነው። ከእነዚህ መካከል common የሚባሉትን scalar quantity ዎች እነማን ናቸው፣ vector quantity ዎችስ እነማን ናቸው የሚሉትን ከታች በፎቶ መልክ አስቀምጫለሁ። እነሱን ስንደርስባቸው እናያቸዋለን። እዚህ ጋር አንድ ወሳኝ point አለ። Is the only criteria to be a vector quantity is to have a direction። ይህን ካስታወሳችሁ በደንብ ሳብራራላችሁ ነበር። አንድን quantity vector quantity ብሎ determine ለማድረግ የሚያስፈልገው አቅጣጫ መኖሩ ብቻ ነው ወይ ብለን ነበር። ምንድን ነበር መልሳችን? መልሱ አይደለም። ከ direction በተጨማሪ የ parallelogram law of vector addition ን satisfy ማድረግ አለበት ብዬ ስነግራችሁ ነበር ማለት ነው። ለምሳሌ current ን ስንመለከት current ማለት እንግዲህ የኤሌክትሪክ ጅረት ማለት ነው። ኤሌክትሪክ የሚጓዝበት አቅጣጫ አለው፣ direction አለው ማለት ነው። ስለዚህ current በ I ይወከላል፣ direction አለው፣ ነገር ግን ምን የለውም ማለት ነው። የ parallelogram law vector addition ን satisfy አያደርግም። ስለዚህ current ምን ይባላል? Vector quantity ለመባል criteria ውን አያሟላም ማለት ነው። ይህን ነገር እንድትይዙ እፈልጋለሁ። እዚህ ጋር የተለያዩ የ scalar quantity አይነቶች እና የ vector quantity አይነቶች ተቀምጠዋል። ፈተና ላይ ስለሚወጣ እያንዳንዱን መያዝ መቻል አለባችሁ። ለምሳሌ mass፣ volume፣ density፣ work፣ displacement፣ velocity፣ acceleration፣ force እያላችሁ የትኛው ነው vector የሆነው የትኛው ነው ያልሆነው እየተባሉ ቢመጣ ለይታችሁ ሁሉንም መያዝ መቻል አለባችሁ ማለት ነው። Then ይሄ የመጀመሪያው topic ነው። በ vector ስር ያየነው የመጀመሪያው topic ነው። በመቀጠል የተለያዩ የ vector አይነቶች አሉ፣ ወይም ደግሞ there are so different types of vectors። የመጀመሪያው position vector ይባላል። Position vector ማለት specify the location of point in space relative to reference point። ከ reference point ኦች አንጻር የሆነን vector የሚገኝበትን location የሚያሳየን ወይም የሚያመለክተን Position vector ይባላል ማለት ነው። Position vector ይባላል። ምንድነው ዓላማው? አቅጣጫን ወይም ደግሞ specific የሆነ location ን ማመልከት ነው። ሁለተኛ unit vector ነው። Unit vector ደግሞ ምን ማለት ነው? ይሄ kind of vector which magnitude is one፣ magnitude ኡ አንድ የሆነበት vector ደግሞ unit vector እየተባለ ይጠራል ማለት ነው። ለምንድን ነው የሚያገለግለው unit vector ካላችሁኝ፣ magnitude ኡ አንድ ከሆነ ምንም value የለውም ማለት ነው። ነገር ግን magnitude ኡ አንድ ከሆነ ምንድን ነው የሚያገለግልልን? Indicate direction፣ አቅጣጫ ለማመልከት ያገለግለናል ብለን ነበር። So unit vector እንግዲህ magnitude ኡ አንድ የሆነ vector በ plane ላይ ሲቀመጥ በ plane ላይ በተለያዩ direction ኖች ይገለጻል። In the x direction፣ in the y direction አለ። ከዛ in the z direction ሆኖ ይቀመጣል ብለን ስናይ ነበር ማለት ነው። በ x በኩል ያለው I በ I ይወከላል። በ y በኩል ያለው በ j ይወከላል። በ z በኩል ያለው ደግሞ በ k እንደሚወከል ስናነሳ ነበር ማለት ነው። ከዚሁ ጋር ተያይዞ የአንድን vector የሆነ vector ተሰጥቶን ያ vector unit vector ነው ብንባልና የዛን vector ምን ፈልጉ ብንባል የዛን vector magnitude፣ I mean unit vector ፈልጉ ከተባለ አንድ vector ተሰጥቶን እንዴት ነው የምንሰራው? የተሰጠን vector አለ፣ እሱ ሲካፈል ለዛ vector magnitude አድርገን እንሰራለን። ጥያቄዎችን ስለምንሰራ ግልጽ ይሆንላችኋል። ለምሳሌ የተሰጠን vector u equal to 3 i plus 4 j ቢሆን የተሰጠን vector፣ የዚህንን vector unit vector ፈልጉለት ብንባል እንዴት አድርገን ነው የምንሰራው ማለት ነው? ራሱ vector ኡን እንጽፋለን። 3 i plus 4 j ሲካፈል ለማን? ለ magnitude። Magnitude እንዴት ነው የሚሰራ? በቅድሚያ magnitude of የሆነ vector ፈልጉ ማለት ምን ማለት ነው? Square አድርገን radical ውስጥ ማስገባት ማለት ነው። Square አድርገን radical ውስጥ ማስገባት። በዚህ መልኩ magnitude መፈለግ እንችላለን። ስለዚህ 3 i plus 4 j የሚለው እንዴት ነው እንትን ውስጥ የሚገባው? Three square plus four square under radical ይሆናል ማለት ነው። Three square plus four square under radical. Then unit vector in the direction of this የተሰጠን vector ማለት ነው 3 i plus 4 j over three square plus four square ውስጥ ላይ 25 የሆነና ከ radical ሲወጣ አምስት ይመጣል ማለት ነው። በዚህ መልኩ ማስቀመጥ እንችላለን። የሆነ vector ተሰጠን የዛንን vector unit vector ኡን ፈልጉለት ብንባል ልክ በዚህ መልኩ እንሰራለን ማለት ነው። በዚህ መልኩ እንሰራለን። ሶስተኛው የ vector አይነት collinear vector ይባላል። Collinear vector ደግሞ ሁለት vector ኦች በተመሳሳይ line የሚያልፉ፣ በተመሳሳይ line ያልፋሉ ማለት እነዛ vector ኦች ምንድን ናቸው ማለት ነው? እርስ በርሳቸው parallel ናቸው ማለት ነው። Maybe ልክ እንደዚህ ቢያልፉ ወይም ደግሞ ልክ እንደዚህ የሚሄዱ ወይም ደግሞ በተቃራኒ አቅጣጫ by the same direction ወይም ደግሞ opposite direction የሚጓዙ ማለት ነው። በተመሳሳይ direction የሚጓዙ ከሆነ በመካከላቸው ምንም አይነት ዲግሪ አይኖርም አይደለ? 0 ዲግሪ ነው የሚሆነው። በመካከላቸው ያለው ዲግሪ 0 ዲግሪ ነው። Opposite direction ከሆነ ደግሞ 180 ዲግሪ ይሆናል ማለት ነው በመካከላቸው ያለው ልዩነት። So ሁለት vector ኦች ተሰጥተዋችሁ ሁለት vector ኦች collinear vector ናቸው። ለምሳሌ vector A እና vector B ተሰጥተውን እነዚህ ሁለት collinear vector ኦች ናቸው። የእነዚህን dot product ፈልጉ ከተባላችሁ ምንድን ነው የምታደርጉት? Dot product የሚሰራው በምንድን ነው? በ cos ነው የሚሰራው። So በ cos ጊዜ cos 0 ዲግሪ እንላለን። Cos 0 ዲግሪ ስንት ይመጣል? Cos 0 degree maximum value ዋቸው ይሆናል ማለት ነው፣ ወይም ከ AB ጋር እኩል ይሆናሉ። በአንጻሩ ደግሞ cross product ፈልጉ ከተባለን ደግሞ sine ነው ማለት ነው። Sine 0 ደግሞ ዜሮ ይመጣብናል ማለት ነው። እና ስለ collinear vector አይተን ነበር። በመቀጠል ያየነው coplanar vector ይባላል። Coplanar vector ደግሞ በተመሳሳይ plane የሚያልፉ ሁለት vector ኦች፣ ለምሳሌ plane ማለት ምን ማለት እንደው ታውቃላችሁ? ይኸውላችሁ point አለ። በተመሳሳይ point የሚያልፉ ከሆነ concurrent ይባላሉ። ከዛ line አለ። በተመሳሳይ line የሚያልፉ ከሆኑ ደግሞ ልክ እንደዚህ ምናምን የሚያልፉ ከሆነ ደግሞ Collinear ይባላሉ። በአንጻሩ በተመሳሳይ plane የሚያልፉ፣ plane ማለት ምን ያለው ነው? ለምሳሌ pyramid፣ cone፣ እነዚህ solid figure ብለን በ mathematics geometry ላይ የተማርናቸው ማለት ነው። ልክ እንደዚህ አይነት ነገሮች ላይ አቋርጠው የሚያልፉ አይነቶቹ ደግሞ በአንድ plane ላይ የሚያልፉት ደግሞ ምን ይባላሉ ማለት ነው? Coplanar vector ይባላሉ። Coplanar vector ይባላሉ። በ coplanar vector ጊዜ ለምሳሌ ሶስት ቢሆኑ፣ ሶስት vector ኦች ቢሆኑ ይችን ነገር እንድትይዙ A dot B cross C ምንጊዜም ቢሆን ዜሮ ይመጣል። ለምን ካላችሁ ላሳያችሁ። ለምሳሌ የሆነ cone አለን፣ I mean cube አለን። እና እንግዲህ line ኦቻችን ሶስት line ኦች ናቸው። In the x direction፣ in the y direction፣ in the z direction ያልናቸው ማለት ነው። ወይም ደግሞ i j k ብለን የጠራናቸው A B C ማለት እንችላለን። ይሄ A dot አድርገን B ን ከ C ጋር cross ብናደርገው፣ B ን ከ C ጋር ደግሞ በ cross ብናያይዘው result ኣቸው ዜሮ ይመጣል። Result ኣቸው ዜሮ ይመጣል። ይሄንን እንድትይዙ እፈልጋለሁ ማለት ነው። ከዛ concurrent vector ነው። Concurrent vector ደግሞ ቅድም እንዳልኳችሁ ነው። ይሄኛው ደግሞ በ point ነው። ሁለት vector ኦች በአንድ point የሚያልፉ ከሆነ፣ በአንድ point የሚያልፉ ከሆነ ወይም ደግሞ አንድ point ላይ act የሚያደርጉ ከሆነ እነዛ vector ኦች concurrent vector ተብለው ይጠራሉ ማለት ነው። Concurrent vector ተብለው ይጠራሉ። So አሁን ሁለት idea ዎችን አይተናል። አንደኛ vector quantity እነማን ናቸው፣ scalar quantity እነማን ናቸው የሚለውን አየን። ሲቀጥል ደግሞ የተለያዩ የ vector አይነቶች እንዳሉ አይተናል። ሶስተኛ representation of vector ነው። እንግዲህ vector ን በተለያዩ መንገዶች እንወክለዋለን። ከእነዚህ መካከል graphically፣ algebraically፣ unit vector፣ polar and spherical coordinate እንዲሁም ደግሞ በ matrix ጭምር ይወከላል vector። እንግዲህ ለእናንተ ከእነዚህ መካከል የምናየው የትኞቹን ነው ማለት ነው? Graphically ን፣ algebraically ን፣ unit vector ን እና matrix ን እናያለን ማለት ነው። ለምሳሌ ቅድም ያየነው 3 i plus 4 j፣ ይሄ unit vector representation ነው የሚባለው። 3 comma 4 ወይም ደግሞ 3 4 ብል ደግሞ matrix representation ነው የሚባለው። ከዛ graphically ደግሞ ይሄንን እንደዚህ አድርጌ x ላይ 3 y ላይ ደግሞ 4 ብዬ graphically ደግሞ እንደዚህ ባስቀምጠው ደግሞ graphically ይሆናል። Algebraically ደግሞ በ arrow መልክ፣ በቀስት መልክ vector A equal to 3 comma 4 ብዬ ባስቀምጠው algebraically ይሆናል ማለት ነው። እያንዳንዱን ለመመልከት ያክል የመጀመሪያው graphical representation ነው። የመጀመሪያው graphical representation ነው። ከ graphical የመጀመሪያው part በ arrow ቀስትን በመጠቀም የምናመለክተው ነው። ለምሳሌ force vector quantity ነው። So F ን ተጠቅመን F ን በደማቁ በመጻፍ ወይም ደግሞ F ን ከጻፍን በኋላ እንደዚህ ቀስት በማድረግ vector ማመልከት እንችላለን። ሲቀጥል coordinate system ን በመጠቀም ቅድም ያልኳችሁን ልክ እንደዚህ ከሳልን በኋላ i direction ላይ ሲሆን፣ j ላይ ሲሆን፣ k ላይ ሲሆን እያለን የምናመለክት ከሆነ እሱ ደግሞ coordinate ይባላል። ሁለተኛው method ደግሞ algebraic የሚባለው ነው። Algebraic ቅድም ያልኳችሁ በ component ማስቀመጥ፣ በ component in the i, in the j, in the k እያሉ ማስቀመጥ ማለት ነው። አሁን በ component በምናስቀምጥበት ጊዜ በደንብ ተመልከቱ። በ algebraic representation vector ኦች ልክ እንደዚህ በ component በሚቀመጡበት ጊዜ magnitude ፈልጉ ልንባል እንችላለን። Magnitude ፈልጉ ከተባላችሁ የሆነ vector ተሰጥቷችሁ እንዴት ነው የእሱ magnitude ማግኘት የምትችሉት? የ magnitude ምልክት ልክ እንደዚህ ነው። So ምን ታደርጋላችሁ ማለት ነው? Under radical A vector A the whole square አድርጋችሁ ትሰሩታላችሁ። ለምሳሌ vector A Ax plus Ay ቢሆን Ax ን square Ay ን square፣ እስከ z ከሆነም Ax square Ay square Az square። በቁጥር እናየዋለን ጥያቄ ስንሰራ። ሶስተኛ unit vector representation ይባላል። ፈተና ላይ ሁሌ ይመጣል ይሄኛው።
እዚህ ጋር A አለች፣ ይችን እንዳትረሱ። ይሄ እንዴት ነው መሰላችሁ ጥያቄ ላይ የሚመጣ? ቅድም ነግሬያችኋለሁ አይደለ? የሆነ vector ቢሰጠን የዚህ vector unit vector in the direction of vector A ተብሎ ትጠየቃላችሁ ማለት ነው። በዚህ ሰዓት እንዴት ነው የምትሰሩት? እንዴት ነው የምትሰሩት? Unit vector equal to የተሰጠን vector ሲካፈል ለዚህ vector magnitude አድርጋችሁ በቀላሉ ትሰራላችሁ ማለት ነው። ጥያቄ ስንሰራ ግልጽ ይሆንላችኋል። ወደ አራተኛው topic አለፍን። አራተኛው topic በጣም interesting ነው። ጥያቄዎች እዚህ ጋር የሚወጡበታል። በተለይ ዘጠነኛ ክፍል ላይ በጣም complex ሆኖብን ስንማረው የነበረ topic አስታወሳችሁ? ዘጠነኛ ክፍል ላይ የነበረው vector ለመጀመሪያ ጊዜ ስንማር ዘጠነኛ ክፍል ላይ ያገኘነው እና complex የነበር topic ነው። Resolving of vector የሚለው topic ምንድን ነው? ይሄ የሆነ vector አለ። ለምሳሌ ይሄ አሁን vector ነው። Vector የተባለበት ለምንድን ነው? የሆነን ነገር ወክሎ ነው የተቀመጠው። ለምሳሌ አሁን እዚህ ጋር የሆነች point፣ እዚህ ጋር የሆነች point አገናኝተን ነው ይህን vector ያገኘነው አይደለ? So ይህንን vector A ብለን ብንጠራው፣ vector A ብለን ብንጠራው ይህንን ምን ማድረግ ነው? መከፋፈል፣ resolve ማድረግ ወይም ደግሞ split ማድረግ። እንዴት ነው የምንከፋፍለው? ወደ ሁለት አቅጣጫ መከፋፈል ማለት ነው። አንደኛ ቀጥታ ምንድን ነው የምናደርገው ማለት ነው? እንስልለታለን horizontal እና vertical component። Vertical component ኡ Ay ይባላል፣ horizontal ኡ ደግሞ Ax ይባላል ማለት ነው። ከዛ የ trigonometric እውቀታችሁን በመጠቀም trigonometric ላይ የተማራችሁት ትምህርት አለ አይደለ? Trigonometric ላይ የተማራችሁት ትምህርት አለ አይደለ? ይቺ theta ብትሆን so እዚህ ጋር ይህንኛውን component ለማግኘት ምን ይሆናል? A sorry፣ ይህንኛውን component ለማግኘት Ax cos theta ይሆናል። እዚህ ጋር ደግሞ Ay sine theta እንደሚሆን ተምራችኋል። Sine theta equal to opposite over hypotenuse በሚለው ትምህርት መሰረት ማለት ነው። So በሱ መልኩ ወደ ሁለት vector ኦች split ማድረግ፣ መለያየት፣ መከፋፈል። ለምሳሌ 10 ሜትር vector A ተሰጣችሁ። ከዛ theta 30 ዲግሪ፣ then የዚህን horizontal እና vertical component ፈልጉ ብትባሉ ምን ታደርጋላችሁ ማለት ነው? Ax equal to A cos theta፣ Ay equal to A sine theta ትላላችሁ። ከዛ ይህንኛውን 10 cos 30፣ እዚህ ጋር ደግሞ 10 sine 30 አድርጋችሁ መስራት ማለት ነው። እና resolving ሌላ ምንም ነገር የለውም። ይሄ ነው concept ኡ። ጥያቄ ስለምንሰራበት እሱንም ግልጽ ይሆንላችኋል። የመጨረሻዎቹ ሁለት concept ኦች vector መደመር እና vector ማባዛት ማለት ነው። Vector addition ማለት ልክ ቁጥሮችን ስንደምር፣ maths ሳስተምራችሁ ካስታወሳችሁ matrix ስንማር ምን ብያችሁ ነበር? Matrix ማለት matrix መደመር፣ matrix inverse፣ matrix identity ሲባል አታወሳስቡት። ልክ ቁጥሮችን እንደምትደምሩት ቁጥሮችን እንደምትቀንሱት አድርጋችሁ ውሰዱት ብያችሁ ነበር። Vector ላይ ያለው ነገር እሱ ነው። Vector ላይ ያለው ነገርም እሱ ነው። ለምሳሌ በ maths 3 ሲደመር 4 ስንት ነው ብንባል 7 እንላለን አይደለ? እዚህ ጋም ከዛ ደግሞ በ variable ሲሰጠን 3x plus 4y minus 2x ብንባል 3 ሲደመር 4 7 እንላለን አንልም። ምክንያቱም x እና y ተመሳሳይ term ስላልሆኑ ማለት ነው። So በመደመር ጊዜ ምንድነው የምናደርገው ማለት ነው? I j k ተብሎ ሲቀመጡ በ i ከ i ጋር ነው የሚደመረው፣ j ከ j ጋር ነው፣ k ከ k ጋር ነው የሚደመረው። ይሄን ብቻ መተግበር ነው የሚጠበቅባችሁ ማለት ነው። አሁን resultant ማለት ምን ማለት ነው የሚለውን concept ቀለል አድርጌ ልንገራችሁ። ካስታወሳችሁ ስለ vector ለመጀመሪያ ጊዜ ስትማሩ ምን የሚባል ትምህርት ተምራችሁ ነበር? ስለ distance እና ስለ displacement ስትማሩ distance ርቀት ነው፣ displacement ም ርቀት ነው አይደለ? ነገር ግን distance scalar quantity ሲሆን displacement ደግሞ vector እንደሆነ ተምራችሁ ነበር። የሁለቱ ልዩነት ምንድን ነው ተብላችሁ ነው የተማራችሁ። Distance scalar ስለሆነ direction matter አያደርግም ነው የተማራችሁ። Distance scalar quantity ስለሆነ direction Matter አያደርግም። በአንጻሩ displacement ግን vector ስለሆነ direction ወይም ደግሞ አቅጣጫ matter ያደርጋል ብላችሁ ነው የተማራችሁ። ለምሳሌ እዚህ ጋር የሆነ ሰው ቢኖር ከዚች point ተነስቶ ወደዚህ ቢመጣ፣ ከዛ ወደዚህ ከመጣ በኋላ እንደዚህ መጥቶ ድጋሚ እዚህ ጋር ቢመጣ 10 ሜትር፣ 6 ሜትር፣ 8 ሜትር ቢሆን የተጓዘው፣ distance ፈልጉ ስትባሉ ምንድነው የምታደርጉት? ይህ ሰውዬ ከተነሳበት point ተነስቶ እስከ መጨረሻው እስከ መዳረሻው point ድረስ ምን ያክል ርቀት ተጉዟል ብሎ መደመር ነው። 10 ሲደመር 6 ሲደመር 8 ብለን result ኣችንን ማስቀመጥ ነው የሚጠበቅብን። በአንጻሩ displacement ፈልጉ ከተባለን ግን ምን እናደርጋለን? አቅጣጫ matter ያደርጋል ተብላችኋል። አቅጣጫ matter ስለሚያደርግ ምን እናደርጋለን ማለት ነው? ወደዚህ ወደ ምስራቅ አቅጣጫ ወይም ወደ east 10 ሜትር፣ ከዛ በኋላ ምንድነው ይሄ direction የሚባለው? ይሄ direction ምንድነው የሚባለው? East እንደዚህ ነበር። East የሚሆነው እንደዚህ ቢመጣ ነበር። North እንዳንለው north ወደዚህ አቅጣጫ ነው። North ወደዚህ አቅጣጫ ነው። ስለዚህ በ north እና በ east መካከል ያለ ምን ይባላል? North east ይባላል ማለት ነው። ወደ east 10፣ ከዛስ አብሮ አይደመርም። ወደ north east 6፣ ከዛ ደግሞ እንዳንደምረው ደግሞ ተመለሰና ወደ ማን መጣ? ወደ west መጣ። ወደ west 8። ስለዚህ displacement ኡ ስንት ነው ብትባሉ ምን ትላላችሁ ማለት ነው? ወደ north 10 plus ወደ north east 6 plus ወደ west ደግሞ ስንት? 8 ብላችሁ ታስቀምጣላችሁ ማለት ነው። እንደዚህ ተደርጎ ይቀመጣል አላልኳችሁም። ከዛ ትሰሩታላችሁ። እንዲሁም እዚህ ጋር የወጣ የማትሪክ ጥያቄ ስላለ፣ ልክ ይህን የሚመስል ጥያቄ ስላለ ስንሰራው ግልጽ ይሆንላችኋል። እና በዚህ መልኩ ነው የምንሰራ ልላችሁ ፈልጌ ነው ማለት ነው። ይህን case ትይዙልኛል። እዚህ ጋር displacement ላይ የያዝናት ይቺ case ሙሉ vector መደመር ላይ ታገለግለናለች ማለት ነው። ለሁሉም አይነት vector addition ላይ ታገለግለናለች። ለማንኛውም ወደ vector addition concept ስመለስ ሶስት አይነት መንገዶች አሉ። የ vector addition ን ለመስራት ሶስት አይነት መንገዶች እንጠቀማለን። አንደኛ triangular method of vector addition የሚባለው ነው። ይሄ ሁለት vector ኦች ብቻ ለሁለት vector ኦች ነው የሚያገለግለው። ሁለት vector ኦች head to tail head to tail head to tail ማለት አንድ vector ልክ እንደዚህ ከዛ ሌላ vector ልክ እንደዚህ ቢመጣ ይሄ ምንድን ነው? የ vector ኡ head ነው አይደለ? ይሄኛው ደግሞ የ vector ኡ tail ነው የሚባለው። Tail ከ head ጋር በሚገናኝበት ጊዜ ሁለት vector ኦች የ triangular method of vector addition በመጠቀም ነው የምንሰራው። So resultant vector ኡ እንዴት ነው የሚሆነው? በዚህ ሰዓት resultant vector ኣችን የትኛው part ነው የሚሆነው? ይህ ልክ እንደዚህ ይመጣል፣ ወደዚህ አቅጣጫ ይመጣል። Resultant ኣችን ይሄ ነው። ይሄ A ቢሆን ይሄ B ቢሆን resultant ለማግኘት A plus B አድርገን እናገኛለን ማለት ነው። A plus B አድርገን እናገኛለን። ሁለተኛው method parallelogram law of vector addition የሚባለው ነው። በዚህ ጊዜ ደግሞ ሁለት vector ኦች ናቸው ልክ እንደ ቅድሙ። ነገር ግን ሁለቱ vector ኦች የሚገናኙት እንደ ቅድሙ head to tail ሳይሆን እንዴት ነው የሚገናኙት? Tail with tail ነው የሚገናኙት ማለት ነው። ቅድም እንደዚህ ከመጣ በኋላ እንደዚህ ነበር አይደል? የቅድሙ ልክ እንደዚህ ነበር። እዚህ ጋር head እዚህ ጋር tail ነበር። አሁን ላይ ግን በ parallelogram rule of vector addition ጊዜ ግን እንዴት ነው የሚሆነው ማለት ነው? የሚገናኙት ልክ እንደዚህ አቅጣጫ ይሆናል። ልክ እንደዚህ አይነት አቅጣጫ ይሆናል ማለት ነው። Vector A vector B፣ እዚህ ጋም tail ነው ያለው፣ እዚህ ጋም tail ነው ያለው። ሁለቱም tail to tail ነው የሚገናኙት። በዚህ ሰዓት እንዴት እንሰራለን? በጣም ጥሩ ተመልከቱ። ሁለቱ tail to tail ነው የተያያዙት። በመካከላቸው የሚፈጠር angle theta አለ። የሚፈጠር angle theta አለ። የሁለቱ vector ኦች resultant ልክ እንደ ቅድሙ፣ ቅድም እንዴት ነበር ያደረግነው? እንደዚህ እንደዚህ ከመጡ በኋላ Resultant ኡን እንደዚህ ነበር ያመጣነው። አሁን ግን እንደዚህ አይነት ነገር የለም። Tail to tail በሚያያዙበት ጊዜ የነዚህ ሁለት vector ኦች resultant diagonal ኣቸው ነው የሚሆነው። ለምሳሌ ይሄው ቦታ ልፈልግ እስኪ ጥሩ ቦታ look፣ አንድ vector ከዛ ሌላ vector ቢሰጠኝ አስረዝሙት አላችሁ። ልክ እንደዚህ ታስረዝሙትና ምን ትሰራላችሁ ማለት ነው? Parallelogram ትሰራላችሁ። በመካከል የሚፈጠር diagonal አለ፣ የሚፈጠር diagonal አለ። ይሄኛው vector A ቢባል ይሄ B ቢባል ይሄኛው diagonal ከዚህኛው ከ B ጋር እኩል ነው። ይሄንኛው ከ A ጋር እኩል ነው ማለት ነው። በመካከል የሚፈጠር angle theta የሚባል angle አለ። Theta የሚባል angle አለ። ስለዚህ በዚህ ጊዜ resultant ኡ ወይም ደግሞ vector ደምሩ ብትባሉ resultant ኡ የትኛው ክፍል ነው ማለት ነው? ይሄ ክፍል ነው resultant ኡ። እዚህ ውስጥ ያለው ክፍል ይሄኛው መስመር diagonal ኡ ነው። Diagonal ኡ ነው። ለምን tail to tail ነው የተያያዙት? እንዴት አድርገን resultant ኡን እንፈልጋለን? ልክ እንደ ቅድሙ መደመር አይደለም። በዚህ ጊዜ እንዴት ነው የሚሆነው? A square plus B square plus twice of AB cos theta አድርጋችሁ ትሰራላችሁ። Under radical እንደዚህ ነው የምትሰሩት። Maybe ሁለቱ vector ኦች በመካከላቸው ያለው ዲግሪ 90 ዲግሪ ቢሆን ምን ይፈጠራል ማለት ነው? Cos 90፣ cos 90 ሆነ ማለት ዜሮ ይሆናል። ይሄ ዜሮ ሆነ ማለት R equal to A square plus B square ይሆናል ማለት ነው። Example ኦችን እንሰራለን እዚህ ጋር ማትሪክ ላይ የወጡ ጥያቄዎችን ስንሰራ ግልጽ ይሆንላችኋል። So የመጨረሻው እና ሶስተኛው የ vector addition method ደግሞ ምን ይባላል? Polygon law of vector addition ይባላል። ይሄ polygon law of vector addition የምንለው ቅድም ያየናቸው vector ኦች ሁለት ናቸው ብዛታቸው፣ triangle ያየናቸው ማለት ነው። በምን የተያዙት? Head to tail የተያዙት vector ኦች ሁለት ሲሆኑ በ triangle ነው የምንሰራ ብያቸዋለሁ። ከሁለትና ከሁለት በላይ ቢሆኑስ ለምሳሌ እንደዚህ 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 እያለ ቢቀጥልስ ወደ ስድስት ወደ 10 ምናምን ቢሄዱስ? የዛኔ ደግሞ በ polygon ነው የምንሰራ። ለምሳሌ head to tail, head to tail ሶስት vector ኦች የነዚህ resultant በምስል ብትጠየቁ ማን ነው የሚሆነው? እዚህ ጋር ይመጣል። ልክ እንደዚህ ከዚህ መነሻው ላይ tail to tail ነው የሚሆነው የ resultant ኡ ማለት ነው። እንዳትረሱ በስዕል ብዙ ጊዜ ስለሚመጣ ልክ ተመልከቱ። እዚህ ጋር resultant ኡ D ቢሆን የ D value ከማን ጋር እኩል ነው? A plus B plus C ይሆናል ማለት ነው። ይሄ በ polygon ጊዜ ነው። ከዛ ደግሞ ሌላ example ለምሳሌ vector A ልክ እንደዚህ መጣ። ከዛ head to tail ነው የተያዘው። ከዛ አሁንም ቀጠልና ወደዚህ መጣ ማለት ነው። Head to tail። ከዛ C ደግሞ አሁንም ወደዚህ መጣ ማለት ነው። እንደዚህ መጣ። ቅርጹ A B C ልክ እንደዚህ ሆነ ማለት ነው። በዚህ ሰዓት resultant vector ኣችን ማን ይሆናል? ልክ እንደዚህ መጥቶ ይቀመጣል ማለት ነው። ልክ እንደዚህ መጥቶ ይቀመጣል። ይሄ resultant ይሆናል እና እንዳትረሱ ተለማመዱ። እንደዚህ አይነት ጥያቄ ስለሚመጣ ፈተና ላይ ልከልስላችሁ ይችን ነገር ድጋሚ አናየውም። እዚህ በኋላ እንመለስበት ይሄን concept። Vector በምንደምርና በምንቀንስ ጊዜ ሁለት አይነት case አለ ብያቸዋለሁ። አንደኛው tail to tail ሲያያዝ ነው። Tail to tail የሚያያዙበት case ከሆነ የግዴታ ምን መጠቀም መቻል አለብን ማለት ነው? Parallelogram law of vector addition። በመካከል ያለ angle አለ። ሁለት vector ኦች A እና B አሉ። A square plus B square plus twice of AB cos theta ብለን under radical አድርገን resultant vector ኡን እንፈልጋለን። በዚህ ጊዜ resultant vector ኡ ከሁለቱ vector ኦች diagonal ጋር እኩል ነው ብለን አይተናል። ሁለተኛው case ደግሞ ምንድን ነው? ሁለት vector ኦች ተሰጥተውን እርስ በርሳቸው በምን ከተያያዙ? Head to tail የሚያያዙ ከሆነ፣ head to tail፣ አንደኛው head ኡ ከአንደኛው tail ጋር የሚያያዝ ከሆነ ብለን አይተናል ማለት ነው። በዚህ ጊዜ resultant ኣችን ማን ይሆናል? ልክ እንደዚህ አምጥተን እናስቀምጠዋለን።
እንደዚህ ተሰጥቷችሁ አሁን ይኸውላችሁ እንደዚህ ተሰጥቷችሁ resultant ኡ የትኛው ነው ብትባሉ እንደዚህ ብታስቀምጡት X ነው የምትሆኑት። እንደዚህ ብታስቀምጡ X ነው የምትሆኑ። እንደዚህ ስለማይቻል እንደዚህ ከሆነማ ዜሮ አረጋችሁት፣ resultant ኡን ዜሮ አረጋችሁት ማለት ነው። እንደዚህ ማድረግ አይቻልም። ከመነሻው ነው የምትነሱት። የተነሳበት point ላይ የተነሳበት point ተነስታችሁ ነው ወደ ላይ ሄዳችሁ መዝጋት የምትችሉት። Resultant ኡ በዚህ መልኩ ነው የሚቀመጠው። So መደመር መቀነስ ይሄን ይመስላል። ወደ multiplication እናልፋለን ማለት ነው። ስለ vector multiplication ሁለት አይነት የ vector multiplication አይነቶች አሉ። ምንና ምን የሚባሉ? Dot እና cross የሚባሉ ሁለት አይነት የ vector multiplication ኖች አሉ። Dot ማለት ሌላ ስሙ scalar product ይባላል። Cross ደግሞ vector product ይባላል። Dot ለምን scalar ተባለ ካላችሁ ሁለት vector ኦች፣ ሁለት A እና B የሚባሉ vector ኦች ቢኖሩ እርስ በርሳቸው ሲባዙ የሚያስገኙት ምን quantity ነው? Scalar quantity ነው። ለምሳሌ force vector quantity ነው። Displacement vector quantity ነው። ነገር ግን ሁለቱ vector ኦች በሚባዙበት ጊዜ የሚያስገኙት ምንድን ነው? Cross አደረኩት፣ dot ነው፣ በ dot ነው የሚባዙት። ሁለቱ vector ኦች ሲባዙ የሚያስገኙት work ነው። Work done ነው። Work done ደግሞ ምንድን ነው? Scalar physical quantity ነው። ስለዚህ ይሄ multiplication ምን ይባላል ማለት ነው? Dot ይባላል፣ scalar ይባላል። ሌላ ስሙ እንዳትረሱ። ሁለተኛው cross product ወይም ደግሞ vector product የሚባለው ነው። Vector multiplication የሚባለው እነዚህ ደግሞ ሁለት vector ኦች A እና B ቢኖሩ ሁለቱ vector ኦች እርስ በርሳቸው ሲባዙ የሚያስገኙት result ምን ከሆነ? Vector ከሆነ፣ የሚያስገኙት result vector ከሆነ cross product ብለን እንጠራዋለን። Cross product ብለን እንጠራዋለን ማለት ነው። So ይህንን ይመስላል እንግዲህ ይህንን ይመስላል። ቀጥታ ወደ ምን እናልፋለን ማለት ነው። አሁን እዚህ ጋር እንዴት እንደምንሰራቸው ከ cross ስንጀምር፣ ከ cross ወይም ከ scalar product በምንጀምርበት ጊዜ work force times displacement example ተቀምጦላችኋል። እንዴት ነው የሚቀመጡት? ለምሳሌ A dot B ስሩ ከተባላችሁ ምንጊዜም ቢሆን magnitude of A times magnitude of B cos theta ጋር እኩል ነው። Cos theta ጋር እኩል ነው። ለምሳሌ work ን ፈልጉ ብትባሉ magnitude of force times magnitude of displacement times cos theta ብላችሁ ነው የምትሰሩ ማለት ነው። Example ስለምናይበት ግልጽ ይሆንላችኋል ከታች። ከዛ አንዳንድ ህጎች አሉ። ሁለቱ vector ኦች F እና S የተባሉት 90 ዲግሪ የሚሰሩ ከሆኑ በመካከላቸው ምን ይሆናሉ? Cos 90 ዲግሪ ዜሮ ይመጣል። Perpendicular ከሆኑ ሁለቱ vector ኦች በ cross product ጊዜ ዜሮ ይሆናል። Minimum result እናገኛለን። በአንጻሩ ደግሞ ሁለቱ vector ኦች parallel ከሆኑ ወይም ደግሞ collinear ከሆኑ ምን እናገኛለን ማለት ነው? Cos theta 0 ዲግሪ ላይ maximum result እናገኛለን። So በ cross ጊዜ maximum ኡ ማን ነው፣ በ dot ጊዜ maximum ኡ minimum ኡ ማን ነው ምናምን የሚባል ግራ መጋባት የለባችሁ። በ cross ጊዜ minimum የሚመጣበት በ dot ጊዜ maximum ይሆናል። በ dot ጊዜ minimum ከሆነ በ cross ጊዜ maximum፣ በ cross ጊዜ minimum ደግሞ በ dot ጊዜ maximum ይመጣል ማለት ነው። እሺ፣ አሁን እንዳልኳችሁ A dot B magnitude of A times magnitude of B cos theta ተብሎ የሚሰራ ከሆነ በሁለቱ vector ኦች መካከል፣ ሁለቱ በሚባዙት ሁለት vector ኦች መካከል ያለውን angle ፈልጉ ብትባሉ እንዴት ነው የምትፈልጉ? ይችን theta ፈልጉ ብትባሉ ማለት ነው። Over AB፣ እዚህ ጋር over AB ሁለቱ ይለያያሉ። By the way cos theta ምን ይሆናል ማለት ነው? ይሄ በዚህ ይጣፋል። A dot B ሲካፈል ለ magnitude of A ሲካፈል ለ magnitude of B አድርገን cos theta ን እናገኛለን። Cos theta ን አገኘን ማለት angle ኡን አገኘን ማለት አይደለም። ከዛ ደግሞ theta እንደገና theta equal to cos inverse of A dot B over magnitude of A times magnitude of B አድርገን እናገኛለን ማለት ነው። ልክ በዚህ መልኩ ነው የምትሰሩት። Example ስንመለከት cross በ dot product የሚሰራ ጥያቄ ነው።
Vector A እንደዚህ ነው፣ vector B እንደዚህ ነው። ይህ በ component ነው የተቀመጡ። በ unit vector ሲቀመጡ 3 i plus j plus 5 k፣ እዚህ ጋር ደግሞ 2 i plus j plus 3 k ይሆናል ማለት ነው። So ሁለቱ በ dot product ሲባዙ ምንድነው የምናደርገው? I ን ከ i ጋር እናበዛና ሶስትን ከሁለት ጋር፣ ሶስት ሲባዛ ሁለት ስድስት፣ ሲደመር መቀላቀል በኋላ ነው የምናቀላቅል። j ን ከ j ጋር coefficient ኣቸው ማለት ነው አንድ ሲደመር k ን ከ k ጋር አምስት ጊዜ ሶስት 15፣ ስንደምረው ስንት ይመጣል? 16 ሲደመር ስድስት 32 ይመጣል ማለት ነው። 32 ይመጣል። I mean 22፣ 22 ይመጣል። ከዛ 22ኣችን ምን ሆኖ ማለት ነው? Dot product ኣችን ነው። የሁለቱ vector ኦች dot product ነው። Cos theta ን ፈልጉ ከተባለን ከዛ ምን እናደርጋለን ማለት ነው? ለ magnitude ኡ እናካፍለዋለን። Magnitude እንዴት እንደሚሰራ ቅድም ነግሬያችኋለሁ። ልክ በዚህ መልኩ theta ን ፈልጉ ከተባለን ደግሞ cos theta ን ካገኘን በኋላ cos theta equal to እንደዚህ ይመጣል። ለምሳሌ cos theta equal to 0.6፣ theta equal to cos inverse of 0.6። ከዛ ይህንን መፈለግ በዚህ መልኩ ይሰራል ማለት ነው። ሁለተኛ የመጨረሻው topic ነው እንግዲህ vector product ወይም ደግሞ cross product። ደግሞ example ስንመለከት torque equal to force times displacement ነው። Force times displacement፣ force dot displacement work done ነው ብያችሁ ነበር። Look፣ የሁለቱን difference ተመልከቱ። የሁለቱን difference ስንመለከት እዚህ ጋር cross ነው፣ እዚህ ጋር ደግሞ ያለው dot ነው ማለት ነው። እነዚህኞቹ ሁለት vector ኦች አንድ አይነት vector ኦች ናቸው እኮ፣ እዚህ ጋርም force ነው፣ እዚህ ጋርም displacement ነው። ነገር ግን ሁለቱ በሚባዙበት ጊዜ በ dot ሲሆኑ scalar quantity የሆነው work ን አስገኙ። ነገር ግን በ cross ከሆነ ደግሞ torque ን ያስገኛሉ ማለት ነው። Torque ን ያስገኛሉ ማለት ነው። በእርግጥ torque ው S እዚህ ጋር ያለው displacement ወደ ምን ይቀየራል? ይሄ in the case of angular ነው። In the case of angular displacement ስለሚሆን displacement በምን ይተካል? በ theta ይተካል ማለት ነው። ይህ እንዳትረሱ። In the case of angular displacement ስለሚሆን ይሄኛው linear displacement ነው፣ ይሄኛው angular displacement ነው። በዚህ ይተካና torque ው force times theta ይሆናል ማለት ነው። በዚህ ጊዜ ደግሞ እንዴት እናበዛለን የሚለውን አሳይቻችሁ ጨርሳለሁ። ቅድም ስላየ ነው በ A cross B ማለት ከማን ጋር እኩል ነው? Magnitude of A times magnitude of B sine theta ጋር እኩል ነው። Theta ማለት ምን ማለት ነው? በ A እና በ B መካከል ያለው angle difference ማለት ነው። ያለው የ angle difference ነው። Property ዎቹን dot ላይም vector ላይ ያሉትን መያዝ አለባችሁ። እንትኑ ላይ class ኡ ላይም በደንብ ስለነገርኳችሁ እነዚህ ነገሮች ግራ ያጋቧችኋል ብዬ አላስብም። እዚህ ጋር እንዴት ሁለት vector ኦች ቢሰጧችሁ እንዴት cross product ን በመጠቀም እንደምትሰሩ ያሳያችኋል። በደንብ ተመልከቱ። ለምሳሌ vector A ከ B ጋር በ cross product ቢባዙ እንዴት ነው የምትሰሩት ማለት ነው። በቁጥር ልውሰድላችሁ እኔ እዚህ ጋር vector A 3 i plus 2 j plus k፣ vector B ደግሞ i minus 2 plus 3 k ቢሆን ሁለቱን vector ኦች በ cross product አብዙ ብንባል ምን እናደርጋለን ማለት ነው? በቅድሚያ ትመጡና ልክ በዚህ መልኩ i j k ብላችሁ ትጽፋላችሁ። I j k፣ ከዛ ደግሞ vector ዝቅ ትሉና vector A ን ከዛ vector B ን ትጽፋላችሁ። ልክ እንደዚህ ከጻፋችሁ በኋላ ምን ታደርጋላችሁ? በ i ቦታ እዚህ ጋር A i በሚለው ቦታ ሶስትን፣ በ j ቦታ ሁለትን፣ በ k ቦታ አንድን ትጽፋላችሁ፣ coefficient ኦቹን ማለት ነው። ከዛስ በ B ቦታ ደግሞ ስትመጡ በ i ቦታ አንድን፣ minus two ን፣ ሶስትን ትጽፋላችሁ። ልክ እንደዚህ።
እንደዚህ ከጻፋችሁ በኋላ ምን ታደርጋላችሁ ማለት ነው? እንደምታውቁት በ i ቦታ ያለው x ነው፣ በ j ቦታ ያለው y ነው፣ በ z ቦታ ያለው ደግሞ z ነው ማለት ነው። Z ነው። አሁን የምታስቀምጡት በሶስት case ነው። In the case of i፣ in the case of j እና in the case of k ብላችሁ ነው። የመጀመሪያው case ላይ ስንመጣ ይኸውላችሁ አሁን ሰርተን ያገኘነው እናስቀምጥላችሁ 3 2 1 1 minus 2 3፣ ልክ እንደዚህ ነው። ሰርተን ያገኘነው ይሄ ነው። ከዛ in the case of i በሚሆንበት ሰዓት ምንድን ነው የምናደርገው? In the case of i በሚሆንበት ሰዓት Ay Bz ይላል። Ay Bz፣ Ay Bz ማለት ምን ማለት ነው? Ay color ልቀይርላችሁ። Ay ሁለት፣ በ Ay ቦታ ሁለትን፣ ከዛ Bz ማለት የትኛው ነው? Bz እዚህ ጋር ሶስት፣ ሁለት ሲባዛ በሶስት ሲቀነስ Az By፣ Az ማለት አንድ ማለት ነች። አንድ። ከዛ By ማለት ምን ማለት ነው ስንል ደግሞ By እዚህ ጋር minus two ሲባዛ በ minus two። ከዛ ይህን ስጨርሱ ለምሳሌ ስድስት ሲቀነስ plus two፣ six plus two i ይሆናል። Six plus two ማለት eight i ማለት ነው። አያችሁ፣ i ላይ ያለውን ስምንት i እንደሆነ አወቅኩት ማለት ነው። ከዛ ደግሞ j ንም በተመሳሳይ k ንም በተመሳሳይ ተክታችሁ ትሰራላችሁ ማለት ነው። እዚህ ጋር example ኦችን ነው የሚያስቀምጠው። ሁለት point ኦችን note ኡ ላይ አስቀምጫለሁ። ለማንኛውም ወደዚህ አልፋለሁ ማለት ነው። አሁን ካየነው ቦታ ላይ የወጡ ድሮ ሲወጣ ከነበረው old እንትን ላይ ማለት ነው፣ ያው ከ2014 በፊት ከነበሩት ማትሪክ ጥያቄዎች ላይ የወጡ ሰባት ጥያቄዎች አሉ። ከዛ ደግሞ ወደ exam book ኡ የማልፍ ይሆናል። ተመልከቱ። Vector A እና vector B አሉ። ሁለት vector ኦች xy plane ላይ ቢኖሩ የ A value ስንት ነው ይለኛል። የዚች A such that A plus B equal to two i፣ A plus B ከ two i ጋር እኩል ከሆነ ማንን ፈልግ ነው እያለኝ ያለው? A ን ፈልግ ነው የሚለው። ይህ ልክ እንደ ቁጥሮች ነው። ዝም ብላችሁ ቁጥሮችን three x minus two y እናንትን የሚባል ምናምን ብሎ just ምን ብዬ ልንገራችሁ። አሁን i እና j ሲሆን አዲስ ነገር አታርጉት። A plus B ይለኛል። A plus B equal to two i ነው ተብያለሁ። Two i። A plus B ማለት ማን ነው? A plus B ማለት በ A ቦታ three i minus two j ን እተካለሁ። Plus በ B ቦታ ደግሞ ማን እተካለሁ? Minus i minus a j ን እተካና equal to ስንት ይሆናል ማለት ነው? A two i ጋር እኩል ይሆናል two i። ከዛ like term ኦችን ማሰባሰብ ነው። Like term ኦችን በምናሰባስብበት ጊዜ three i minus i ወደዚህ ይመጣል። Minus a j minus two j equal to two i ይሆናል። መጨረሻ ላይ like term i ከ i ጋር እናሰባስብ በሙሉ three i minus i ስንት ይሆናል? Three i minus i two i ይሆናል አይደለም? Three i minus i two i ይሆናል። Two i minus two i equal to j ን ወደዚህ ስናመጣው እዚህ ጋር ስህተት እንዳንሰራ መጠንቀቅ መቻል አለብን። A j plus two j ይሆናል ማለት ነው። So እዚህ ጋር ያለው ዜሮ አይሆንም፣ ዜሮ ይሆናል። ከዛ zero equal to a j plus two j የሚለው ስንት ይሆናል? A j equal to minus two j ለማን እናካፍላለን? A ብቻውን እንዲቀርልን over j over j ስናደርገው የ A value ስንት ይመጣል ማለት ነው? Minus two ይመጣል። Minus two ብለን እንመልሳለን። Question number 2, the sum and the difference of two non zero vector ነው የሚለን። ሁለት non zero የሆኑ vector ኦች A እና B የሚባሉ ሁለት non zero የሆኑ vector ኦች ቢኖሩን እና equal magnitude ቢኖራቸው፣ ይሄ ማለት A equal to B equal magnitude ቢኖራቸው ስለ ሁለቱ vector ኦች ምን ማለት እንችላለን አለ። ይሄ ማለት A 5 ከሆነ B ም 5 ሆነ ማለት እኮ ነው። ገብቷችሁ ነው? ለምሳሌ A 5 ኒውተን ቢሆን B ም 5 ኒውተን ሆነ። ይሄኛው A 5 in the i ከሆነ B ም 5 in the i ነው። ይሄኛው 5 in the j ከሆነ B ም 5 in the j ነው እየተባለን ነው። So ስለ ሁለቱ vector ኦች ምን ማለት ትችላላችሁ ተባለ። ነገር ግን አሁን የተባለው ስለምንድን ነው? ስለ magnitude ብቻ ነው። ስለ direction አልተነገርንም። ይሄ i ሆኖ እዚህ ጋር እዚህኛው ላይ j መሆን ይችላል። እዚህ ጋር j ሆኖ እዚህ ጋር i ሊሆን ይችላል። Direction ኑ ሊለያይ ይችላል። በተሰጠን መረጃ መሰረት እንገምታለን። The same direction ናቸው ማለት አንችልም። Opposite direction ማለት አንችልም። The same magnitude and direction እንደዚህ አሁን እዚህ ጋር ተመልከቱ። A እና B perpendicular ናቸው ይለናል። Sorry, sorry፣ ሁለቱም vector ኦች ሳይሆን የነገረን ድምራቸውን ነው። A plus B equal to A minus B ነው የተባለው። A plus B equal to A minus B። ባልሳሳት ከ2007 ወይም 2008 አካባቢ ማትሪክ ጥያቄ ነው የተወሰደው እና እንዴት ነው የምትሰሩት? ተመልከቱ። ሁለት vector ኦች አሉ። ሲደመሩና ሲቀነሱ result ኣቸው አንድ አይነት ነው። ሁለቱንም the whole square the whole square ታደርጉና result ኡን ላስቀምጥላችሁ መጨረሻ ላይ የተገኘውን result ማለት ነው። ሁለቱ vector ኦች perpendicular ከሆኑ ምን ይሆናል ማለት ነው? Cross product ኣቸው ዜሮ ይሆናል። Cross product ኣቸው ዜሮ ይሆናል። AB sine theta ምን ስለሚሆን? ከ C ጋር እኩል ስለሚሆን። Look፣ እንዴት እንደምትሰሩት ብቻ አሳይቻችሁ አልፋለሁ። ይሄን የሚሆን A plus B the whole square፣ A minus B the whole square ታደርጋላችሁ። A plus B the whole square ሲሆን A square plus B square plus twice of AB cos theta። ይህንኛውም ልክ እንደዚህ ስናደርገው A square plus B square minus twice of AB cos theta። ይሄኛው በዚህኛው ይጠፋል አይደለ? ማን ይቀረናል ማለት ነው? Twice of AB cos theta፣ እዚህ ጋርም twice of AB cos theta። ለምንድን ነው እነዚህ የማይጠፋፉት ካላችሁ ይሄኛው minus ስለሆነ ማለት ነው። ይሄኛውን ወደዚህ ስትወስዱት ስትቀንሱት ዜሮ ይመጣና ይጠፋፋል። So ለ two ለ two ስታካፍሉ two ትጠፋለች። ማን ይቀረናል? AB ም ለ AB ሲካፈል ይጠፋል። Then የምናገኘው ነገር ምንድን ነው ማለት ነው? Cos theta፣ እዚህኛው ላይ ያለው cos theta ከማን ጋር እኩል ነው? ከ minus cos theta፣ sorry፣ እዚህ ጋር ያለው product cos theta እዚህ ጋር ካለው negative AB cos theta ጋር እኩል ይሆናል። Negative AB cos theta ጋር እኩል ይመጣብናል። Negative AB cos theta ጋር እኩል ይመጣብናል። በዚህ ጊዜ የምንረዳው ነገር ቢኖር ምንድን ነው ማለት ነው? ሁለቱ vector ኦች እዚህ ላይ ያለው AB ከዚህኛው minus AB ጋር እኩል ነው። Cos theta ከ cos theta ጋር ብለን እንወስደዋለን። ይሄ የማትሪክ ህግ የ maths ህግ ነው። አሁን እሱም የ trig ህግ ነው እና ቁጥር ከቁጥር ጋር ምናምን የሚባል አለ። Trig ከ trig ጋር እኩል ይሆናል ምናምን የሚባል ህግ ስላለ ችግር የለውም። AB ከ minus AB ጋር እኩል ይሆናል። ይሄ case ደግሞ የሚገኘው የትኛው property ነው? የ dot product property እና የ cross product property ን check ስታደርጉ ይህ ህግ ያለው cross product ላይ ነው። Cross product ላይ ሁለት vector ኦች አቅጣጫቸውን ከተቀያየሩ ወይም ደግሞ የምንድን ነው የሚባለው የ commutative property apply ማድረግ አንችልም። የ commutative property apply የሚደረገው ምን ከሆነ ብቻ ነው? AB ከማን ጋር ነው እኩል ሊሆን የሚችለው? ከ negative of AB ጋር ነው እኩል ሊሆን የሚችለው በ cross product ህግ ጊዜ ማለት ነው። So ከዚህ የምንረዳው ነገር ቢኖር ምንድን ነው? እነዚህ vector ኦች ምን መሆናቸውን ማወቅ እንችላለን ማለት ነው። Perpendicular ናቸው እርስ በርሳቸው። Perpendicular ሆኑ ማለት ምን ማለት ነው? ሁለቱ vector ኦች በመካከላቸው ያለው ርቀት ስንት ነው? 90 ዲግሪ ነው። 90 ዲግሪ በ sine ጊዜ ከሆነ maximum ኡን እናገኝበታለን። በአንጻሩ በ dot product ጊዜ ከሆነ ደግሞ የምናገኘው ዜሮ ነው ማለት ነው። So cross product ነው ብለን ስለወሰድን perpendicular ናቸው ብለን እንመልሳለን። ሶስተኛ፣ ሁለት non zero vector ኦች ቢኖሩ A እና B፣ A ከ CB ጋር ይለናል። ይቺ C constant ቁጥር ነች ወይም scalar ነች።
If two vector have opposite direction፣ ሁለቱ vector ኦች opposite direction ቢሆኑ፣ A እንደዚህ ሆኖ B እንደዚህ ቢሆን እንደማለት ነው። ስለ ሁለቱ vector ኦች ስለ C ትክክል የሆነው ይለናል። Look፣ ልሻለሁ። ይሄ በጣም simple case ነው። ሁለት vector ኦች አሉ። Vector A ከ B ጋር non zero vector ናቸው ተብለናል። ከዛ ምንድን ነው የሆነው? ይሄኛው የሆነ vector አለ A የተባለ፣ ከዛ B የተባለ፣ በመካከል የሆነች c በምትባል ቁጥር B ን ስናበዛው እኩል ሆኑ አለ። እኩል ሆኑ። ነገር ግን ምንድነው ያለን ያለው? ሁለቱ vector ኦች opposite direction የነበራቸው መጀመሪያ። ለምሳሌ opposite ማለት ምን ማለት ነው? A 5 ቢሆን B ስንት ነበር ማለት ነው? B minus 5 ነበር ማለት ነው። B minus 5 ነበር ማለት ነው። አሁን ግን እኩል ሆኑ፣ እኩል ሆኑ። A ከ B ጋር እኩል ሆነ ማለት ምን ማለት ነው? 5 ከ minus 5 ጋር እኩል ሆነ። መች ነው እኩል የሆነው? C በተባለች constant ስናበዛው፣ እዚህ ጋር c ስንጨምር፣ እዚህ ጋር c ስንጨምር፣ so የ c value ስንት ቢሆን ነው ከተባለ minus 5 minus 5 አይደለ? C ስንት ይመጣል ማለት ነው? Negative 1። Negative 1 ብቻ ሳይሆን የሆነች negative ቁጥር ነች ማለት ነው ይቺ c። እዚህ ጋር የምንረዳው ምንድን ነው ማለት ነው? C የተባለችው ቁጥር negative ቁጥር ስለሆነች ነው እንጂ negative ቁጥር ባትሆንማ ኑሮ እኩል አታደርጋቸውም ነበር ብለን እንመልሳለን ማለት ነው። አራተኛ type of vector የወጣ ጥያቄ ነው። Vector that represent position of an object፣ position of an object ወይም ደግሞ location of object ን የሚያመለክትልን አንደኛው ከምኑ አንጻር? ከሌላኛው object አንጻር ወይም ደግሞ ቅድም ያየነው ከሆነ point፣ ከሆነ reference point አንጻር የሚያመለክትልን position vector ተብሎ ይጠራል ብለን ያየነው ማለት ነው። አምስተኛው ጥያቄ ልክ የቅድሙ case ነው። ምን መሰላችሁ የሚላል፣ D plus E፣ D plus E ን ሁለት vector ኦች አሉ፣ D እና E የሚባሉ vector ኦች። D plus E ን በምንሰራበት ጊዜ magnitude ኡ ከማን ይበልጣል ነው የሚለን? ከማን ጋር እኩል ነው? Three times D minus E ጋር እኩል ነው ነው የሚለን። ይህ ልክ ከዚህ case ጋር አንድ አይነት ነው። ከ case two ጋር ማለት ነው። Case two ላይ ያለው እንዴት ነበር የሚለው? A plus B ከማን ጋር እኩል ነው? ከ A minus B ጋር እኩል ነው ነበር የሚለን በ magnitude ማለት ነው። በ magnitude። ከዛ ምን አደረግነው ቅድም ማለት ነው? A plus B magnitude እንዴት ነው ያገኘነው? A square plus B square አድርገን ነበር ያገኘነው። A square plus B square አድርገን ነበር ያገኘነው። A minus B ደግሞ ሲሆን A square minus B square። ከዛ case ኡ ግን case ኡ ላይ ምን ይገባበታል ማለት ነው? A square plus B square equal to ይሄኛው ደግሞ A square minus, sorry፣ እዚህ ጋር A square plus B square ይሆንና minus two AB cos theta፣ ይህንኛው plus two AB cos theta፣ በምን? በ parallelogram law of vector addition መሰረት ማለት ነው። እንደሱ ካደረግን በኋላ መጨረሻ ላይ ያገኘነው ነገር ምንድነው? ሁለቱ vector ኦች perpendicular ናቸው ብለን conclude ማድረግ ችለን ነበር። ሁለቱ vector ኦች perpendicular ናቸው ብለን conclude ማድረግ ችለን ነበር። በአንጻሩ እዚህ ጋርም ስንመጣ ያለው case ተመሳሳይ ነው። ልክ እንደ ቅድሙ ከሰራችሁ በኋላ ሶስት እዚህ ጋር ያለው አብሮ square ይሆናል፣ ዘጠኝ ምናምን ምናምን ይመጣና መጨረሻ ላይ የ theta value 37 ዲግሪ ይመጣል። ለምንድን ነው detail ማላሳያችሁ ይሄንን part? ከ2000 ዓመተ ምህረት ጀምሮ እንደዚህ አይነት case ኦች የመጡት ሁለት ጥያቄዎች ብቻ ናቸው፣ አይደጋገሙም። Specially ከ exam book ኣችን ጋር ያሉ ጥያቄዎች ጋር አብረው የሚሄዱ ስላልሆነ እና ረጅም ሰዓት የሚወስዱ ስለሆኑ ለመስራትም ለእናንተም ለመረዳት ስለሚከብዷችሁ አልፋቸዋለሁ ማለት ነው። አይ ይሰራል ምናምን የምትሉ ከሆነ ግን በሌላ part ይዤላችሁ እመጣለሁ። እነዚህ Extreme Top ምናምን exam book ኦች ላይ፣ እኛም የላክናቸው PDF ኦች ላይ ግን ይህን ጥያቄ ታገኙታላችሁ። እስከ አሰራሩ ምናምን አንድ page ምናምን ነው cover አድርጎ የምታገኙት ማለት ነው፣ detail ኡን ካያችሁት። እና አሁን ላይ almost እንደዚህ አይነት ጥያቄዎች ቀርተዋል ሙሉ በሙሉ ማለት ይቻላል። መጥተው ያውቁ ሁለት ጥያቄዎች ናቸው የመጡ፣ እነሱም እዚህ ጋር የተካተቱት ናቸው ማለት ነው። ስድስተኛ፣ ሁለት vector ኦች አሉ። ይሄ እዚህ ጋር የተሰጠን vector ከዚህ vector ጋር perpendicular ነው ይለናል። Perpendicular ነው።
አሁን ስለ vector ስትጠየቁ perpendicular ነው፣ parallel ነው ምናምን የሚባል ከሆነ እነዚህ note ብቻ መያዝ ነው የሚጠበቅባችሁ። ምን ብለን ተምረን ነበር በባለፈው? ሁለት vector ኦች perpendicular ናቸው ማለት ለምሳሌ A የተባለ vector ልክ እንደዚህ ቢኖር B የተባለ ደግሞ vector ልክ እንደዚህ አለ ማለት በመካከላቸው 90 ዲግሪ ሰርተዋል። የ theta value ስንት ነው? 90 ዲግሪ ነው። ምን የሚል ትምህርት ተምራችኋል? አሁን በ dot product ጊዜ የሁለት vector ኦችን A magnitude of A times magnitude of B cos theta ተብላችኋል። በ cross product ጊዜ ደግሞ ምን ተብላችሁ ነው የተማራችሁ? Magnitude of A times magnitude of B sine theta ተብላችኋል። So cos 90 ዲግሪ ስንት ነው? Cos 90 ዲግሪ እና sine 90 ዲግሪ። Sine 90 ዲግሪ አንድ ነው። Sine 90 ዲግሪ አንድ ነው። ይሄ maximum የሚሆንበት ነው። Maximum የሚሆንበት ነው። So ተመልከቱ፣ ሁለት vector ኦች perpendicular ከሆኑ cross product ኣቸው maximum ይሆናል። በዚህ ጊዜ cross ኡ በ cross case maximum ይሆናል። በአንጻሩ በ dot product ጊዜ ግን cos 90 ዲግሪ ስንት ነው የሚመጣ? ዜሮ ነው የሚመጣ። So ዜሮ ወይም ደግሞ minimum ይመጣሉ ማለት ነው። በ dot ጊዜ ዜሮ፣ በ cross ጊዜ maximum ይሆናሉ። በአንጻሩ ሁለት vector ኦች the same direction ከሆኑ ወይም ደግሞ parallel ከሆኑ ወይም ደግሞ collinear vector ከሆኑ ግን ሁለት vector ኦች በመካከላቸው ስንት ዲግሪ አለ ማለት ነው? 0 ዲግሪ አለ ማለት ነው። 0 ዲግሪ አለ ማለት ነው። 0 ዲግሪ ማለት በ theta ቦታን ተኩ እንግዲህ በ dot ከሆነ cos 0 ዲግሪ አንድ ነው የሚሆነው፣ አንድ ይሆናል። በ dot ጊዜ maximum ይሆናሉ፣ maximum value ዋቸውን ያስመዘግባሉ። በ cross product ጊዜ ደግሞ minimum value ወይም ደግሞ ዜሮ ያመጣሉ። ምክንያቱም sine zero ዜሮ ስለሆነ። ስለዚህ ይችን ይዘን ሁለቱ vector ኦች perpendicular ናቸው ማለት ምን ማለት ነው? Dot product ኣቸው ዜሮ ነው እየተባለ ነው። ይኸውላችሁ እዚህ ጋር ያለው vector ከዚህ ጋር በ dot product ስናበዛው ዜሮ ይመጣል እየተባለ ነው። እና ማንን ነው ፈልጉ የተባለ ነው? እዚህ ጋር ያለችውን የጋማ ምልክት አለች፣ እሷን ፈልጉ እየተባለ ነው። ምን እናደርጋለን? Two ወደ component form ስንቀይረው one one times በ dot product minus one comma minus four comma gamma ነገር እንደዚህ እናደርጋለን ማለት ነው። Equal to zero፣ በ dot product ጊዜ ዜሮ ናቸው result ኣቸው ተብለናል። So ቅድም ብያችሁ ነበር እንዴት ነው dot product የሚባዛው? Two ከ one ጋር፣ i ከ i ጋር፣ j ከ j ጋር አይደል ያልኳችሁ? Two ከ one ጋር ይሆናል። Two times one two plus one times፣ እንዳንሳሳት እዚህ ጋር ግን ጥንቃቄ ማድረግ ይጠበቅብናል። ሁለቱ vector ኦች perpendicular ናቸው ነው የተባልነው አይደለ? Perpendicular ናቸው ማለት magnitude of A times magnitude of B equal to zero ነው የተባልነው። Yeah፣ ልክ ነኝ። ምክንያቱም በ0 ዲግሪ በምንሄድበት ጊዜ cos theta 90 ዲግሪ፣ cos 90 ዲግሪ ስንት ስለሚመጣ? ዜሮ ስለሚመጣ ልክ ነን አካሄዳችን። አዎ፣ ከዛ one እዚህ ጋም one አለ፣ minus, I mean, one times minus four minus four ይሆናል። Minus four ከዛ plus gamma equal to zero ይሆናል ማለት ነው። Minus four plus two ስንት ይመጣል? Minus two plus gamma equal to zero። Gamma ስንት ይሆናል ማለት ነው? Two ይመጣል። እዚህ ጋር two ብለን እንመልሳለን። ወደ ሰባተኛ ጥያቄ ስናልፍ በጣም interesting የምፈልጋት ጥያቄ ነው እዚህ ጋር ያገኘኋት። The magnitude of the two vector። አሁን magnitude ሲባል ቀጥታ ምን ታደርጋላችሁ ማለት ነው? ይህንን ምልክት መጠቀም፣ ይህን እንዳትረሱት ትልቅ ልዩነት ስለሚፈጥር ማለት ነው። The magnitude of the two vector A and B፣ የሁለቱ vector ኦች magnitude። አሁን ብዙ አንድ ተማሪ አሁን A equal to 12 and B equal to 5 ብሎ ቢወስድና magnitude of A equal to 12 እና magnitude of B ቢል በጣም ልዩነት አለው።
ቢሆን ስለ እነዚህ ሁለት vector ኦች ትክክል የሆነው የትኛው ነው ይለናል። ስለ እነዚህ ሁለት vector ኦች ትክክል የሆነው የትኛው ነው? I mean, note the possible value for the magnitude of the resultant vector A plus B። እንግዲህ resultant vector ሲነሳ ያልነገርኳችሁ ነገር ነው እዚህ ጋር ያመጣልኝ ይሄ ጥያቄ። ሁለት vector ኦች A እና B የሚባሉ ሁለት vector ኦች ቢኖሩ የእነዚህ ሁለት vector ኦች resultant ፈልጉ ብንባል ያው resultant ማለት ወይ መደመር ወይ መቀነስ ነው። ከሁለቱ አንዱ ነው። ወይ በመደመር ጊዜ ወይ በመቀነስ ጊዜ ነው። A plus or minus B ማለት ነው። Plus ከሆነ positive sign ነው፣ minus ከሆነ negative sign ነው። ሌላ ምንም ልዩነት ስለሌለው አንድ አይነት ስለሆነ ማለት ነው። መደመር addition ም subtraction of vector ም ያው ስለሆነ የሚለያዩ በምን ብቻ ነው? በ sign ብቻ ነው የሚለያዩት። በ sign ብቻ ነው የሚለያዩት። እና በ resultant ጊዜ ይሄን ነገር ማወቅ መቻል አለባችሁ። የአንድ vector magnitude ኡ የአንድ vector የ resultant vector magnitude ከፍተኛው A plus B ነው። ዝቅተኛው ደግሞ A minus B ነው። A minus B ነው። ለምሳሌ ሶስት vector A magnitude ኡ 3 ቢሆን vector B ደግሞ magnitude ኡ 2 ቢሆን የሁለቱ resultant vector maximum value ስንት ነው ሊሆን የሚችለው ማለት ነው? 3 plus 2 5፣ 5 ነው የሚሆነው። Minimum ኡ ደግሞ ስንት ነው ሊመጣ የሚችለው? 3 minus 2 1 ነው ሊመጣ የሚችለው። ከዚህ ውጭ ሌላ resultant case ሊኖራቸው አይችልም። ከዚህ ውጭ ሌላ resultant case ሊኖራቸው አይችልም። አሁን detail ኡን የምትፈልጉት ከሆነ ወይም ደግሞ concept ኡን ከሆነ ማወቅ የምትፈልጉ አንዳንድ ተማሪዎች ልንገራችሁ ምን ለማለት እንደፈለገ፣ እንዴት ይሄ ነገር ሊፈጠር እንደቻለ። Resultant ላይ ሶስት አይነት ህጎችን ተምረን ነበር ቅድም አይደለ? በ vector እንዴት መደመር እንደምንችል ስናየው አንደኛው case triangle case የሚባለው ነው። Triangle case ይሄ ማለት 3 ከዛ 2 ቢሰጠን resultant ኣችን 3 plus 2 5፣ maximum የሚመጣው በዚህ case ነው ማለት ነው። ሌላ ደግሞ ምን የሚል ተምረናል ማለት ነው? 3 በዚህ ሆንና 2 እንደዚህ ሲሆን በ parallelogram law ይሰራሉ ብለን በመካከላቸው theta ይፈጠራል። 3 square plus 2 square plus twice of 3 2 cos theta ምናምን ብለን እንደ radical አድርገን እንደምናገኝ አይተናል። የዚህ መልስ ዞሮ ዞሮ ሊሆን የሚችለው ስንት ነው ማለት ነው? ሰርተን የምናገኘው መልስ ሊመጣ የሚችለው በ minimum እና በ maximum መካከል ነው። ከአምስት ያነሰ ነው። ከዚህ ከአምስት ያነሰ ነው ሊሆን የሚችለው። ከአንድ የበለጠ ከአምስት ደግሞ ያነሰ ነው የሚመጣው ማለት ነው። ሶስተኛው case ምን መሰላችሁ? የሁለቱ vector ኦች አቅጣጫ opposite ከሆነ፣ ፍጹም ተቃራኒ ከሆነ፣ ለምሳሌ እንደዚህ 3 መተን ይሄኛው ደግሞ 2 opposite ከሆነ የሁለቱ vector ኦች resultant ፈልጉ ብንባል ምን እናደርጋለን ማለት ነው? እንቀንስና እቺ ብቻ ትቀረናለች፣ አንድ ትቀረናለች ማለት ነው። Minimum case ኧ ይቺ ነች፣ ዝቅተኛ value። ከፍተኛ value ደግሞ ሊመጣ የሚችለው በዚህ ጊዜ ነው፣ በምንደምርበት ጊዜ ተመሳሳይ direction መጥተው ሲደመሩ ማለት ነው። በዚህ case ከዛ መካከል ላይ ደግሞ የዚህ ያለ የ parallelogram ህጉ ደግሞ መካከል ላይ ሊመጣ ይችላል። ከሶስቱ ውጭ ሌላ case የለም። So በዚህ case መሰረት ሁለት vector ኦች ቢኖሩ የሁለቱ vector ኦች magnitude resultant vector ኣቸው ሊሆን የማይችለው ማለት ከ A minus B ያነሰ ከሆነ፣ ከ A plus B የበለጠ ከሆነ ሊሆን አይችልም ማለት ነው። የተሰጡን vector ኦች እነማን ናቸው? 12 እና 5። ዝቅተኛው ማን ነው? 12 ሲቀነስ 5 7። So ከሰባት ያነሰ ሊሆን አይችልም ማለት ነው። ከፍተኛው ስንት ነው ደግሞ? 12 ሲደመር 5 17። ከ17 17 መሆን ይችላል፣ 13 መሆን ይችላል፣ 7 መሆን ይችላል። 60 ግን መሆን አይችልም ማለት ነው። 60 መሆን አይችልም። እንዲሁም እዚህ ጋር በደንብ አስቀምጬላችኋለሁ። አያችሁ፣ resultant vector ሊመጣ የሚችለው በ addition ጊዜ ከሆነ maximum ይሆናል። በመቀነስ ጊዜ ከሆነ ዝቅተኛ ይሆናል። በመቀነስ ጊዜ ማለት opposite direction ሲሆን ማለት ነው።
በመደመር ጊዜ ደግሞ ተመሳሳይ direction ሲመጡ ማለት ነው። በፋይታጎረስ የሚሰራ ወይም ደግሞ በ parallelogram የሚሰራ ከሆነ ደግሞ መካከል ላይ ነው፣ በ minimum እና በ maximum መካከል ነው ሊሆን የሚችለው ብዬ አስቀምጬላችኋለሁ ማለት ነው። አሁን ያየነው note ኣችንን ነው። Worksheet ኡን እናንተ ናችሁ practice የምታደርጉበት። ወደ exam book ኦቹ ጥያቄዎች አልፋለሁ ማለት ነው። እንግዲህ exam book ኣችን ስንመለከት በየ chapter ኡ የተከፋፈሉ ጥያቄዎች ናቸው። የቅርብ ጊዜ ወይም ይሄ አዲሱ የፈተና አወጣጥ ከዘጠነኛ ክፍል ጀምሮ መዘጋጀት ከጀመረ በኋላ የወጡ ጥያቄዎችን ነው የምንሰራው ማለት ነው። ከ11ኛ ክፍል unit 2 ላይ የወጡ ጥያቄዎችን ስንመለከት ወይም ደግሞ vector ላይ የወጡ ጥያቄዎችን ስንመለከት 11ኛ ክፍል ላይ 11 ያሉትን ከሰራን በኋላ ወደ ዘጠነኛ ክፍል እናልፋለን። The unit vector in the direction of ቅድም ያልኳችሁ ጥያቄ ማለት ነው። ተመልከቱ እንግዲህ እንዴት ከ note ኣችን ሁሉም ጥያቄዎች እንዳሉ ማየት ትችላላችሁ። ምን የሚል ትምህርት ተምረን ነበር? Types of vector ላይ አንደኛው vector አይነት ማን ነው? Unit vector ነው። Representation ላይም አንደኛው የ vector representation መንገድ unit vector representation ነው ብያችሁ ነበር። ከዛ ምን አልኳችሁ? Unit vector representation ፈልጉ ከተባላችሁ እንዴት ነው የምታገኙት? ራሱን vector ኡን ለማን ማካፈል? ለ magnitude of vector ማካፈል ብያችሁ ነበር። ራሱ vector ኡ 3 i plus 4 j ነው። ለማን እናካፍላለን? ለ magnitude ኡ። Magnitude ኡን እንስራ። 3 square plus 4 square under radical 5 ይመጣል። ለአምስት እዚህ ጋ ያለው መልስ ይሆናል ማለት ነው። አሁንም ሌላኛው ጥያቄ collinear የሆነው vector፣ አሁንም ምን ብያችሁ ነበር? Type of vector በማስተምርበት ጊዜ የተለያዩ የ vector አይነቶች አሉ። ከነዚህ መካከል አንደኛው collinear vector ነው። Collinear vector እያልን የምንጠራው ሁለት vector ኦች በተመሳሳይ line ላይ የሚጓዙ ከሆነ፣ the same direction ወይም ደግሞ opposite direction የሚጓዙ ከሆነ እነዚህ vector ኦች ምን ይባላሉ ማለት ነው? Collinear vector ይባላሉ ብዬ ነግሬያችሁ ነበር። So ከዚህ መካከል collinear vector የሆኑት፣ collinear ማለት ምን ማለት ነው? Parallel የሆኑ ማለት ነው። እንዴት ነው ማወቅ የምንችለው? በጣም simple ጥያቄ ነው። By the way 2014 ላይ የወጣችው ጥያቄ ይቺ ጥያቄ ራሷ 2016 ላይ ይመስለኛል ተደግማለች። ራሷን በምትመስል መልኩ ነው የደገሟት። Look፣ እንደዚህ ትሰራላችሁ። Coordinate system ከሰራችሁ በኋላ two in the i plus three j ምን ማለት ነው? ይሄ በ maths ውሰዱት፣ two x plus three y ማለት ነው። Two x plus three y፣ two እዚህ ጋ ነው፣ y እዚህ ጋ ነው። So line ትሰራላችሁ ማለት ነው። አገናኝታችሁ ልክ እንደዚህ line አገኘን። Minus four i ይላል። Minus four i ማለት x ላይ ማለት ነው፣ እዚህ አካባቢ ማለት ነው። Six j ማለት እዚህ አካባቢ ማለት ነው። So እንደዚህ line ትሰራላችሁ። So ይሄ vector እና ይሄ vector collinear ናቸው ወይ ብላችሁ መጠየቅ ነው፣ ወይም ደግሞ parallel ናቸው ነው የተባላችሁት። ይሄኛው vector A ይሄኛውን B ብንለው ሁለቱ vector ኦች parallel ሳይሆኑ intersect ነው ያደረጉ፣ ተቋርጠዋል እዚህ ጋር። ስለዚህ ይሄ አይሆንም። B ን ትሞክራላችሁ። B ን ስንሞክር ደግሞ እዚሁ ላይ ላሳያችሁ አጥፍቼ ይሄንን። B ን ስንሞክር ደግሞ two i plus three j ይለናል። Two i plus three j ማለት እዚህና እዚህ አካባቢ የሚያልፍ line ነው። ልክ እንደዚህ minus four i minus six j ደግሞ እዚህ አካባቢ እና እዚህ አካባቢ የሚያልፍ line ነው። አያችሁ፣ ሁለቱ line ኦች ምንድን ናቸው ማለት ነው? Parallel ናቸው ወይም ደግሞ collinear ናቸው ብለን እንመልሳለን ማለት ነው። እዚህ ጋርም ተመልከቱና ልስራላችሁ። ይችንም ጨርሼላችሁ ልለፍበት። Almost ራሱን የደገሙትም ይመስላል ጥያቄውን ሳየው። ስትሰሩት ይሄ አይሆንም፣ እዚህ ጋ ያለውም አይሆንም። I think ሊሆን የሚችል የትኛው ነው? Check አድርጌ ላሳያችሁ እስኪ። Two i three j ይለኛል። Two i three j ማለት ልክ እንደዚህ አካባቢ ነው የሚያልፈው C ላይ ያለው ማለት ነው። Three i minus three j ደግሞ three i እዚህ አካባቢ ነው። እዚህ ጋር minus ሲሆን ይቋረጥብናል። C ም አይሆንም። D ን ስንመለከት እስኪ D ን እንመልከተው። D ሊሆን ስለሚችል ማለት ነው። Negative i ማለት negative 1 ማለት ነው እዚህ አካባቢ እና positive 1 y ላይ ልክ እንደዚህ ማለት ነው። 3 i positive 3 x ላይ እዚህ አካባቢ፣ 3 j positive 3, I mean positive ነው negative ነው? Oh, negative 3 እዚህ አካባቢ ስንቆርጣቸው ትይዩ ፈጠሩ ወይም ደግሞ collinear ሆኑልን ማለት ነው። D ትክክለኛ መልስ ይሆናል። D ትክክለኛ መልስ ይሆናል። ስድስተኛ ጥያቄ ደግሞ ተመልከቱ። Which one of the following group of physical quantity contain only vector? ቅድም የነገርኳችሁ እዚህ ጋር መጣ ማለት ነው ብያችሁ ነበር። እዚህ ጋር vector እነማን ናቸው፣ scalar እነማን ናቸው ተብሎ ሊመጣ ስለሚችል በደንብ ያዙ ብዬ ነበር። እዚህ ጋር መጣ ማለት ነው። Vector ብቻ የሆኑት የትኞቹ ናቸው? Work scalar ነው። Electric field vector፣ displacement፣ force፣ acceleration vector፣ speed scalar፣ force፣ electric field፣ force፣ magnetic field፣ energy፣ momentum፣ displacement፣ velocity፣ magnetic field፣ momentum። D መልስ ይሆናል ማለት ነው። D መልስ ይሆናል። ሰባተኛ ጥያቄም እንደምታውቁት አሁን ለምን መሰላችሁ vector ላይ ብዙ ጥያቄ ያልወጣበት በእነዚህ ዓመታት ለምን ይመስላችኋል? ፊዚክስ ጥያቄ አጠቃላይ 50 ጥያቄ ነው የሚዘጋጀው፣ ከ50 እስከ 55። አንድ እንግዲህ በዚህ ዓመት በባለፈው ዓመት ቁጥሩን ጨምረው 60 አድርገውታል። 60 ራሱ ቢሆን እያንዳንዱ chapter ኦች ላይ ሁለት ጥያቄ ራሱ ከወጣ በጣም ብዙ ነው እና ይሄ part፣ ይሄ የዛሬው vector part 2% የሚሆነውን cover ያደርጋል አጠቃላይ ከፊዚክስ ጥያቄዎች መካከል ማለት ነው። Given two vector፣ ይሄ case ደስ የሚል ጥያቄ ነው። ተመልከቱት ይህን ጥያቄ፣ 2015 የወጣ ጥያቄ ነው። ይሄ ጥያቄ ይዘው ዘጠነኛ ክፍልም ያለ ተማሪ በደንብ ሊሰራው ይችላል። ሁለት vector ኦች V1 እና V2 የሚባሉ ሁለት vector ኦች ተሰጡ። V1 እና V2 የሚባሉ ሁለት vector ኦች ተሰጡ። የመጀመሪያው V1 vector፣ V1 የተባለው vector coordinate plane ቢኖረን ልክ እንደዚህ V1 የተባለው ከ positive y axis ላይ ነው ያለው፣ 10 unit ነው ይለናል። V1 ይሄ V1 ነው። V2 ግን ምን ይላል መሰላችሁ? ከ x axis ወደ ላይ ከፍ ብሎ ይሄ V1 ነው። V2 37 ዲግሪ ከፍ ብሎ ከ x axis ይገኛል ይለናል። ስንት ነው ርቀቱ? ምንድን ነው unit ኡ? 6 unit ነው ከፍ ያለው፣ 6 unit ነው። So በመካከላቸው ያለው ርቀት አሁን ምን ይመስላችኋል? በ V1 እና በ V2 መካከል ያለው ርቀት ስንት ነው? አጠቃላይ በ V1 እና በዚህ በ x መካከል ያለው 90 ዲግሪ ነው። ከ90 ዲግሪ ላይ 37 ስቀንስ 53 ዲግሪ እናገኛለን። Theta 53 ዲግሪ ነው። በ V1 እና በ V2 መካከል ያለው ርቀት ስንት ነው? 37 ዲግሪ፣ I mean 53 ዲግሪ። ይህችን ትይዙልኛላችሁ። ጥያቄያችን ምንድን ነው? What is the scalar product of vector in square unit ይለናል። በተሰጠን square unit ላይ የነዚህ የ V1 እና የ V2 scalar product ማለት dot product ማለት ነው። Dot product ኣቸው ስንት ነው? V1 dot product with V2 እንዴት ነው የሚሰራ ተባብለን ነበር ያየነው። እንዴት ነው የሚሰራ ብለን ያየነው? V1 magnitude ከ V2 magnitude ጋር cos theta ተብሎ ነው የሚሰራ። እንደዚህ ተብሎ ነው የሚሰራ። So አሁን ምን እናደርጋለን ማለት ነው? So አሁን ምን እናደርጋለን? በቅድሚያ V1 ማን ነው፣ V2 ማን ነው የሚለውን እንለያለን። V1 ስንት ነው፣ V2 ስንት ነው የሚለውን እንለያለን። V1 already አያሻማንም። በ component form ስናስቀምጠው 10 unit in the y axis ማለት ምን ማለት ነው?
የ x value 0 ነው ማለት ነው። 0, 10 ነው። V2 ግን ስንት ነው? V2 አሁን split መደረግ አለበት። ይኸውላችሁ አሁን ይሄ ጥያቄ በውስጡ ብዙ ጥያቄዎችን የያዘ ነው ማለት ነው። Resultant vector አፈላለግ አለ፣ resolving vector ጥያቄ አለ። ሲቀጥል ደግሞ vector representation ይዟል ማለት ነው። አሁን vector representation የሚችል ተማሪ ልክ እንደዚህ ማስቀመጥ ይጠበቅበታል። በቅድሚያ ልክ እንደዚህ ካላስቀመጠ በስተቀር ሊያገኘው ስለማይችል ማለት ነው። ከዛ ከ vector representation በመቀጠል ደግሞ V2 ተብሎ የተቀመጠውን V2 ከ x axis 37 ዲግሪ ከፍ ብሎ በ6 unit ተቀምጧል ተብሏል። So ይሄንን V2 ን ምን ማድረግ መቻል አለበት ማለት ነው? Split ማድረግ መቻል አለበት አንድ ተማሪ ይህን ጥያቄ ለመስራት። እንዴት ነው split የምናደርገው ወይም resolve የምናደርገው? In the y, in the x። V2 in the y, V2 in the y ማለት ምን ማለት ነው? V2 sine theta ማለት ነው። V2 in the x ማለት ደግሞ V2 cos theta ማለት ነው። V2 in the y ስንት ይመጣል? 6 ሲባዛ በ sine 37። እኔ already እዚህ ጋር የሰራሁት ስላለኝ እሱን እነግራችኋለሁ ካልጠፋብኝ። ካልጠፋብኝ እሱን እነግራችኋለሁ። 6 በ sine 37 V2 in the x ደግሞ ስንት ይሆናል? 6 በ cos 37 ይባዛል ማለት ነው። 6 በ cos 37 ይባዛል። እሺ፣ ከዛ ቀጣዩ step ኣችን ምንድን ነው የሚሆነው? ቀጣዩ step ኣችን ምንድን ነው የሚሆነው? V2 ን እዚህ ጋር እናስቀምጣለን። V2 እዚህ ጋር እናስቀምጣለን። 37 ዲግሪን ስላላወቅኩት ነው ይሄን ያክል ብዬ ያልነገርኳችሁ። I think 0 sine 37 0.8 ይመስለኛል። Cos 37 ደግሞ 0.6 ይመስለኛል። እርግጠኛ ግን አይደለሁም። እርግጠኛ አይደለሁም። So ምን እናደርጋለን ማለት ነው? ካልኩሌተር ላይ check አድርጌ ልመለስ። እሺ፣ በጣም ይቅርታ ስላቋረጥኩባችሁ። እዚህ ጋር 37 ዲግሪ sine value 0.6 ነው፣ cos value ደግሞ 0.8 ነው ማለት ነው። So የጀመርኳትን እጨርስላችኋለሁ። ይችኛዋን look ስንት መጣልኝ ማለት ነው? እዚህ ጋር 3.6 መጣ። እዚህ ጋር 3.6፣ እዚህ ጋር ደግሞ 4.8 መጣ ማለት ነው። So V2 ን ስንት አገኘሁት ማለት ነው? In the x component 4.8፣ in the y component ደግሞ 3.6 አገኘው። አስቀምጣለሁ እዚህ ጋር V1 ያስቀመጥኩበት ቦታ አለ አይደለ? እዚህ ጋር 0,10 ካልኩኝ ይሄኛው ደግሞ 4.8 and comma 3.6 ይመጣልኛል ማለት ነው። 3.6 ይመጣልኛል። Then ምን እናደርጋለን? የሁለቱን dot product ፈልጉ ነው የተባለው። ይሄ comma ነው፣ not point፣ እዚህ ጋር ነው point ያለው። ምንድን ነው የምናደርገው? የሁለቱን dot product ስንፈልግ component ከተሰጠ I j I j፣ I ን ከ I ጋር j ን ከ j ጋር ማብዛት በቃ 0 በ4.8 0 ይመጣል። V1 dot V2 0 plus 10 በ3.6 ደግሞ 36 ይመጣል። መልሳችን ስንት ይሆናል? 36 ይመጣል ማለት ነው። 36 የሚለው እዚህ ጋር ያለው ትክክለኛ መልስ ይሆናል። ቅድም ስምንተኛዋን ቅድም የሰራናት ናት። እነዚህ 11ኛ ክፍል ተብለው የተቀመጡት ናቸው። ቀጥታ የምናልፈው ወደ ዘጠነኛ ክፍሎቹ ይሆናል ማለት ነው። ዘጠነኛ ክፍል ላይ ብለን ያስቀመጥናቸው ሁለት ናቸው። በእርግጥ 9 ነው 11 ነው ለማለት ትንሽ ይከብዳል። ያው ዘጠነኛ ክፍል just ይህ basic concept ኡ especially distance እና displacement፣ ወደ ሰሜን ሲጓዝ ወደ ምናምን ሲጓዝ ምናምን አሉ፣ እነሱ አይነት ጥያቄዎች ናቸው ዘጠነኛ ክፍል ላይ መግባት ያለባቸው ብለን ስላሰብን ነው ዘጠነኛ ክፍል ላይ የወሰድናቸው ማለት ነው። እንግዲህ ዘጠነኛ ክፍል unit 1 vector quantity ነው የሚለው።
እሱ ላይ የወጡ ጥያቄዎችን እናያለን ማለት ነው። ይሄኛው ጥያቄ በስህተት ነው። Kinematics ላይ መግባት ያለበት ጥያቄ ነው እዚህ ጋ ያስገባነው። እሱን ትተን እነዚህን ሁለቱን ጥያቄዎች እንሰራለን ማለት ነው። በደንብ ተመልከቱ። 2015 ላይ ነው ይሄ፣ ይሄኛው ደግሞ 2016 ነው ማለት ነው። ስለዚህ ከዚህ የምንማረው ነገር ምንድን ነው? ጥያቄ ሲያወጡ አውጪዎቹ ያለፈውን paper በደንብ ይመለከቱታል ማለት ነው። እኔ ብዙ ጊዜ ስናገር ከሰማችሁ፣ ሌሎች አስተማሪዎችም የኛ አስተማሪዎች ሲናገሩ ከሰማችኋቸው ምን ይላሉ? ዝም ብላችሁ የ90 ምናምን ዓመተ ምህረት፣ የ2002፣ የ2003 ምናምን ከቻላችሁ ስሩ፣ ግን ጊዜ ከሌላችሁ የቅርብ ጊዜዎቹ ብቻ ሰርታችሁ ብትገቡ እና በዛ መልኩ በደንብ ብትዘጋጁ ይበቃችኋል የምንል በምክንያት ነው። ቅድም collinear የሚል አንድ አገኘን። ከዛ ደግሞ አሁን ላይ ደግሞ እንደዚህ አይነት ጥያቄዎችን አገኘን ማለት ነው። ተመልከቱ ሁለቱ ጥያቄዎችን በምልክት ሳስቀምጣቸው። 2015 ያለውን ስንመለከት a boy on journey cover his route by traveling 2 ኪሎ ሜትር ወደ ምስራቅ ተጓዘ። 2 ኪሎ ሜትር ወደ ምስራቅ፣ ከዛ ደግሞ 4 ኪሎ ሜትር ወደ ሰሜን ተጓዘ። አራት ሁለት። Magnitude of resultant displacement ኡ ስንት ነው ነው የሚል በጣም simple ጥያቄ ማለት ነው። ሁለት ተጓዘ፣ ከዛ አራት ተጓዘ። ምን ፈልጉ ነው የተባልነው? Magnitude of resultant displacement፣ magnitude of resultant displacement። አሁን ይሄ ምንም የሚያጠያይቅ ምናምን ነገር አይደለም አይደል? ብዙ ተማሪ ይሄ የሚሸወድበት case በ triangle ህግ ከሰራው ይሸወዳል። በ triangle ህግ ከሰራው ይሸወዳል። ልጁ ሁለት ተጓዘ፣ ሁለት ተጉዟል ወደ ምስራቅ፣ እንዲሁም ደግሞ ወደ ሰሜን ደግሞ ስንት ነው የተጓዘው? አራት ተጉዟል። አሁን ሁለቱ then ብሎ አይደለም የሚያስቀምጠው። Then ቢል ኑሮ ሁለት ወደ ምስራቅ ከዛ ደግሞ ወደ ሰሜን ቢል ኑሮ ለየብቻ አይሆኑም ነበር፣ በአንድ ላይ ነበር የሚሰሩት። ነገር ግን tail to tail ነው የምናያይዛቸው። እነዚህ ሁለቱን እንደዚህ፣ አራቱን ደግሞ ልክ እንደዚህ ነው የምናያይዛቸው እንጂ head to tail አያይዘን በ triangle ህግ ሁለት ሲደመር አራት ብለን ስድስት ብለን ማስቀመጥ አንችልም። ሁለት ሲደመር አራት ብለን ስድስት ብለን ምርጫ ላይም ስድስት የሚል የለም ማለት ነው። So እንዴት ነው የሚሰሩት ካላችሁ በ parallelogram law of vector addition ነው የሚሰሩት። Diagonal ኣቸው resultant ኣቸው ይሆናል ማለት ነው። እንዴት ነው የምናገኘው? መካከል ላይ ያለው degree theta የሚባል ዲግሪ አለ። So A square plus B square plus twice of AB cos theta ያልኳችሁ እዚህ ጋር ይመጣል። አሁን እዚህ ጋር cos theta ስንት ነው? Theta ስንት ነው? 90 ዲግሪ ነው ተብለናል። 90 ዲግሪ ከሆነ ምንድን ነው ብያቸዋለሁ ቅድም። Cos 90 ዲግሪ ስንት ነው value? ዜሮ ነው የሚሆን። So A square plus B square የሚለው ይበቃናል። Under radical A square plus B square ማለት አራት square ሲደመር ሁለት square ይሆናል። አራት square 16 ነው። ሁለት square ደግሞ አራት ነው። አራት ሲደመር 16 ይሆናል ማለት ነው። ስንት ይሆናል? 20 ይመጣል። 20 ይመጣል ማለት ነው። Then እዚህ ጋር እንዳንሳሳት ጥንቃቄ ማድረግ አለብን። ጠየቅነው ምንድን ነው? His resultant displacement ነው የተጠየቅነው። የልጁ resultant displacement ኡ። አዎ፣ የልጁን resultant displacement እንዲሁ ዝም ብለን ደምረን መስራት አንችልም። ለምን? ምክንያቱም ወደ ምስራቅ እና ወደ north ስለሆነ መስራት የምንችለው በአሁኑ መንገድ ብቻ ስለሆነ ማለት ነው። በአሁኑ መንገድ ብቻ ስለሆነ so አራትን square አድርገን 16፣ ከዛ ሁለትን እንደዚህ አድርገን ስናስቀምጥ 20ን ከ radical አውጥተን መስራት ይኖርብናል ማለት ነው። 4.47 አካባቢ ይመጣል። 4.47 አካባቢ ይመጣል። 4.4 ምናምን የሚል ስለሌለ approximately ሊሆን የሚችለው አምስት ነው ማለት ነው። Approximately አምስት ነው ሊሆን የሚችለው። በእርግጠኝነት ግን ልጁ ሲያዘጋጅ exam book ኡን ይችን ሁለትን ሶስት ነበረች ይመስለኛል፣ ሁለት አድርጓት ይሆናል እንጂ እንደዚህ አይነት case ሊፈጠር አይችልም። ሲገለብጥ ጥያቄውን እንደዚህ የቀየራት ይመስለኛል። ካልቀየራት ግን ድጋሚ check አድርጌ ሌላ እንትን የሚሆን ከሆነ የማሳያችሁ ይሆናል ማለት ነው። የመጨረሻው ጥያቄ ለ vector ለሚለው topic የያዝነው የመጨረሻ ጥያቄ ምንድን ነው የሚሆነው? ከአሁኑ ጋር ተመሳሳይነት ያለው ነው። ተመልከቱ። A person walked 10 ሜትር፣ ይሄኛው ደግሞ ለየት የሚለው ከአሁኑ በምንድን ነው? 10 ሜትር ወደ north east አቅጣጫ ተጓዘ ይለናል። ወደ ምን አቅጣጫ? North of east ማለት ምን ማለት ነው? North ይሄ ነው ይኸውላችሁ። እንደምታውቁት አሁን direction ሲባል እንደምታውቁት north ማለት ይሄ ነው፣ east ማለት ይሄ ነው፣ west ማለት ይሄ ነው። So north east ሲባል ምን ማለት ነው? መካከል ላይ ማለት ነው። በሁለቱ መካከል፣ በ north እና በ east መካከል። ወደዚህ ስንት ነው የተጓዘ? 10 ሜትር። ስንት ዲግሪ ከፍ ብሎ? 53 ዲግሪ ከፍ ብሎ። ከዛ 10 ሜትር ደግሞ ወደ north ተጓዘ ማለት ነው። ከዛ ደግሞ ስንት ተጓዘ? 10 ሜትር ወደ north ተጉዟል ይሄ ሰውዬ። አሁን እዚህ ጋር የተቀመጠው ልክ በቅድሙ አይነት case ሳይሆን፣ እዚህ ላይ የተቀመጠው በቅድሙ case ሳይሆን በግልጽ በሚያሳይ case ነው የተቀመጠው። ወደ ሰሜን ደግሞ 10 ተጓዘ ቀጥ ብሎ ማለት ነው። ልክ እንደዚህ 10 ሜትር ደግሞ ወደ ሰሜን ተጓዘ። ከዛ 20 ሜትር in the direction of 37 degree north of west ይለናል ማለት ነው። ከዚህ north of west የሚለው አቅጣጫ እንግዲህ ልክ እንደዚህ በምናስቀምጥበት ጊዜ ከዚህ ስንት ዲግሪ ጋደል ያለ ማለት ነው? 37 ዲግሪ። ልክ እንደዚህ 37 ዲግሪ። ስንት ሜትር? 20 ሜትር ተጓዘ ይለናል። እዚህ ጋር ሳይሆን ስዕሉ የሚወጣው እዚህ ላይ ነው። ከዚህ ላይ ይወጣል ማለት ነው። 37 ዲግሪ ከፍ ብሎ ተጓዘ። So የዚህን resultant displacement ወይም ደግሞ magnitude of the person displacement ወይም resultant displacement ኡን ፈልጉ ነው የተባለው። የዚህንን resultant displacement ፈልጉ ነው የተባልነው። ስዕሉን ላስቀምጥላችሁ አሁን ላይ ይዤ 10፣ ከዛ ወደ ላይ ቀጥ፣ ከዛ ደግሞ እንደዚህ አይነት ምስል ነው የሚኖረው። ምስሉ ሲቀመጥ ልክ እንደዚህ ነው የሚሆነው። So ይሄንን resultant displacement ወይም magnitude ፈልጉ ተብለናል። እዚህ ጋር ያለውን A B C ብንለው እንዴት ነው የምናገኘው? ልክ እንደዚህ አድርገን resultant እናገኛለን። Resultant equal to A plus B plus C ይሆናል ማለት ነው። ነገር ግን A ማለት ምን ማለት ነው ስንል ሁለት component ያለው ነገር ሆኖ እናገኘዋለን። A በራሱ ሁለት component ያለው ነው። A በራሱ ሁለት component አለው። A ምን ተብሎ ይገለጻል? ገና Ax እና Ay ተብሎ ይገለጻል። B ም በተመሳሳይ Bx እና By ተብሎ ይገለጻል። C ምን ተብሎ ይገለጻል? Cx እና Cy ተብሎ ይገለጻል ማለት ነው። እነዚህ እናገኛለን። Ax ማለት ምን ማለት ነው? በቅድም እንደሰራነው A cos theta፣ A sine theta፣ B cos theta፣ B sine theta፣ C cos theta፣ C sine theta። A ማለት ስንት ማለት ነው? 10 ማለት ነው። 10 cos theta 53 ዲግሪ ማለት ነው። ስንት ይመጣል? 6 ይሆናል። ይሄ እዚህ ጋር 6፣ ቀጥሎ ያለው 8፣ ይሄ 90 ዲግሪ ነው። እዚህ ጋር ያለው ደግሞ B ላይ ደግሞ 90 ዲግሪ ነው ያለው፣ ምክንያቱም y ላይ ስለሆነ ያለው 0 ይሆናል። ይሄ 10 ይሆናል። ይሄንኛው negative 16 ይሆናል። ምክንያቱም አቅጣጫው ቀድሞ ከነበረው ወደ ግራ ታጠፈ፣ ወደ ግራ ስለሚያዘነብል በ x በኩል ይኸውላችሁ guys፣ ከዚህ ተነስቶ አንድ ሰው እንደዚህ በሚጓዝበት ጊዜ vertical component ኡ positive ነው፣ horizontal ኡ ግን ወደ ግራ ነው፣ negative x axis ነው የሚሆነው። ለዛ ነው። ይህንኛው ደግሞ ከስር ደግሞ 12 ይሆናል ማለት ነው። 12 ይመጣል። ከዛ ምን እናደርጋለን?
ቅድም resultant ኡ A plus B plus C ነው ብያችኋለሁ አይደለ? አሁን እኛ A ን ስንት አገኘን? 6 comma 8, 6 comma 8 ሲደመር 0 comma 10 ሲደመር minus 6 comma 12 equal to x ን ከ x ጋር፣ y ን ከ y ጋር ነው። I ን ከ I ጋር፣ j ን ከ j ጋር ማለት ነው። ስድስት ሲደመር ዜሮ ሲቀነስ ስምንት comma ሲቀነስ ስምንት ነው ያልኳችሁ። Negative ቁጥር የመጣው ስንት ነው? 16 ነው ማለት ነው። Negative 16 ሲቀነስ 16 ይሆናል። Comma ይሄ in the x ነው ወይም in the i ነው። ስምንት ሲደመር 10 ሲደመር 12 በዚህ በኩል ያለው ስንት ይመጣል? Minus 10 ይሆናል። ይሄንኛው ደግሞ ስንት ይመጣል? 30 ይመጣል ማለት ነው። 30 ይመጣል። ከዛ ቀጣዩ ስራችን ምንድን ነው የሚሆነው? ቀጣዩ ስራችን ምንድን ነው የሚሆነው? እንደዚህ ከደረስን ወይም ደግሞ ይሄንን ካገኘን በኋላ ከዚህ በኋላ ምንም የሚያስቸግረን ነገር አይኖርም ማለት ነው። የሚያስቸግረን ነገር አይኖርም። Question ኣችን ምንድን ነው? አሁን resultant ኡን ፈልጉ ከሆነ የተባልነው እንደዚህ እናስቀምጣለን። ነገር ግን magnitude of resultant ነው። The magnitude of the displacement ወይም ደግሞ the magnitude of the resultant displacement ማለት ምን ማለት ነው? Square ውስጥ ይገባል ማለት ነው። Square ውስጥ ገብቶ under radical ይሆናል። Negative 10 the whole square ሲደመር 30 the whole square ይሆናል። መጨረሻ ላይ ስንት ይመጣል? 31.62 ይመጣል። ይሄ ማለት ምን ማለት ነው? እዚህ ጋር ያለው ትክክል ይሆናል። ከዚህ ጋር መጥቶ so vector ማለት ይሄ ነው። Vector ማለት ይሄ ነው። በዚህ መልኩ ትዘጋጃላችሁ ማለት ነው። በቀጣይ ደግሞ kinematics ን እናያለን። Kinematics ባለ አንድ dimension፣ ባለ ሁለት dimension ምናምን ብለን ቀለል አድርገን እናያለን። Note ኡን አስቀምጥላችኋለሁ። Exam book ኡም ተቀምጦላችኋል። ከዛ worksheet ኡም attach ይሆንላችኋል ማለት ነው። መልሱ አብሮ አለ። Maybe አንዳንድ መልሶች ስህተት ሊሆኑ ይችላሉ። በ choice መልክ ስለሆነ ጥያቄ ያለው ማለት ነው። ስህተቶች ካሉ እናንተ እየሰራችሁ እያረማችሁ ትሄዳላችሁ። እንዳትረሱ፣ የምትማሩትን ሁሉ ከመጀመሪያ ቀን ጀምሮ ያለውን ከስር ከስር መከለስ አትርሱ። መልካም ጊዜ። ያልገባችሁ ነገር ካለ በ admin ኡ በኩልም በ group በኩልም discuss ማድረግ ይቻላል። Thank you.